የሞላ አንድ ሰው፣ አንድ ሰው፣ አንድ ሰው፣ ፍቅር አለ፣ ፍቅር፣ ፍቅር፣ ፍቅር።
ሁሉም ሰው ባልተኛ በሆነበት ዓለም የሚናገር እንጂ አድማጭ አካል የለም። ጆሮ ሰጪ አግኝቶ ሰሚ እህ ካለው የሚያውቅም የማያውቅ ሁሉም ሰው ተንታኝ ነው። ፍቅር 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 አዳሽ፣ ፍቅር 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 አዳሽ፣ ፈላጊ የሚዳረስ ፍቅር አለ የሚታደስ፣ ሐኪሞቹ የታደሉ ባያውቁትም ይመክራሉ። ከተጎዳ ካፈቀርካት ኪኒን አለ እችን ዋጣት፣ ከፈለግሽው ገንዘብ ካለሽ እችን መርፌ ትወጊያለሽ። ፍቅር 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 አዳሽ፣ ፍቅር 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 አዳሽ።
ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? የኔ ውዶች፣ ዚዚ ነኝ። የትላንትና ቪዲዮ ስለወደዳችሁት በጣም ደስ ብሎኛል። አመሰግናለሁ። እሺ፣ ዛሬ በጠዋት ቢሮ ገብተናል። እረፍት አጣን እኮ፣ በትዳርና በፍቅር የታመመው በዛ። ጭጭ ማራ ትባላለች፣ አለቃችን ነች። በምንም እኮ በልጣን አይደለም፣ ግን በቃ ቁጡ ተነጫናጭ ምናምን ስለሆነች እኛው ራሳችን ነን ይሾምናል።
እንደው ግን ምን ይሻልሻል?
ከሚበላ ነው ከሚጠጣ።
ቆይ፣ የፍቅርና የትዳር ችግር እንፈታለን ብለን እኮ ቢሮ የከፈትነው ተጠቃሚዎቻችንን እያባበልን ልናማክራቸው ነው እንጂ ህመም ነው የያዛችሁ ብለን ልናስደነብራቸው አይደለም። ነው እንዴ?
ምን አልሽኝ?
ምን አልሽኝ? ይሄ ጉዳይ ስብሰባ ያስፈልጓል።
ቆይ ቆይ ቆይ፣ ሳልነግራችሁ ሌላኛው ባህሪዋ ደግሞ ስብሰባ ትወዳለች። በቃ የመንግስት ሰራተኛ ምናምን ስለነበረች ነው አሉ፣ በስብሰባ ተለክፋለች።
ወንበራችሁ ይዛችሁ ነው እንጂ።
እኔ ምን አገባኝ? ዳየሙት ራሳችሁ ተሰብሰቡ።
ምን አገባኝ? ይሄ ደግሞ ሁለተኛ የስብሰባ አጀንዳችን ነው።
ፍቅር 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 አዳሽ፣ ፍቅር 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 አዳሽ።
ምን ሆንሽ? አመመሽ?
ኧረ አላመመኝም።
ደስ እንዲላት ብዬ እኮ ነው እንጂ ያ የፈረደበት ዳዬ የሚባል ሰውዬ ትዝ ብሏት እንደሆነ እርግጠኛ።
ዳዬ የነገረኝ ቀልድ እኮ ትዝ ብሎኝ ነው።
ኡፍ! ይሄ ሰውዬ ትቶሽ ከሄደ ስንት ጊዜ ሆነው?
ሲጀምር ዳዬ ይሄ ልጅ እንጂ ይሄ ሰውዬ የሚባል አይደለም። ሲቀጥል ደግሞ ትቶኝ አልሄደም። ማለቴ ይመጣል።
ከሄደ ስንት ጊዜ ሆነው?
5 ዓመት ከ3 ወር ከ11 ቀን።
ስለዚህ እሱ የነገረሽ ቀን expire date አልፏል። አያስቅም።
በእናታችሁ በጣም እኮ ነው የሚያስቀው።
እኔ እንደሆነ ትላንትና ለምነሽኝ ሰምቼሻለሁ። ዛሬ አልችልም። እሺ።
አጠር አጠር አድርጌ ብቻ ልንገራችሁ።
ምን ነው?
አልሰማም አላላችሁ? ለራሴ ነገርኳት።
ፍቅር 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 አዳሽ፣ ፍቅር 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 አዳሽ።
በ5 ብር የዳረቄ ጠጣበትሽ አዋታ አሳስተኝ በእናትህ።
ከማን ጋር ነው የምትጣይው?
ኧረ ጸብ አይደለም ንግግር ነው። ብሽቅ የሆነ ልጅ ነው ታውቂያለሽ፣ ሲያስጠላ።
ማን ነው እሱ?
እኔ ታውቀዋለሁ። ቡና ስጪኝ ብሎ ፍቃድ አለት ቀጭን ነው አልከፍልም አላለም መሰለሽ?
እና ዝም ብለሽ አየሽው?
እኔማ ልለፈው ብዬ እኮ ነው። ልፈንክተው እንዴ?
እና አንቺ ስትፈነክቺው እሱ ዝም ብሎ ያይሻል?
ኧረ አያየኝም። ካየኝም አይኑን አጠፋለታለሁ።
ደህና ዋላችሁ።
ሰላም ዋሉ። አረፍ ይበሉ።
እንዴ ፋዘርዬ፣ ስሞ ጋሽ ነው እንዴ?
አይ፣ ትክክለኛ ስሜ በቄ ነው፣ በቀለ። ግን ሰፈር ውስጥ ሲጠሩኝ ጋሽ በቀለ።
ታዲያ ይሄ ቢሮ ውስጥ ነዋ። ሀይ፣ እኔ ምሉት እስከ ዛሬ ግን የቆይተው ነው
ቀዌ።
አይደለማ። በዚህ እድሜያቸው ሚስት ለማግባት ሲመጡ ገርሞኝ እኮ ነው። እኔ ምሎት ግን እስከ ዛሬ ቆይተው ነው። መቼም ሁለተኛ ሚስት ለማግባት አይደለም አይመጡት።
ኧረ እኔ አንዷንም አልቻልኳት።
ታዲያ ተሳስተው ነው እዚህ የመጡት ነው ወይስ ከሚስቶ ጋር ችግር አለቦት?
ችግርማ አለ፣ የገንዘብ።
አቦ እሱማ ሀገሪቱ ሞላሃንተ የላትም። እኔ ያልኮ ሌላ ችግር ነው። ለምሳሌ ሚስቶ የምትደበድበው ምናምን ከሆነ።
ማንን? እኔን? ምን ቆርጧል?
ችግሮትን ለእኔ ንገሩኝ።
ችግሬ ስራ ነው። ስራ አጋፋሪ ትፈልጋላችሁ ሲባል ሰምቼ ነው የመጣሁት።
አጋፋሪ ምንድን ነው?
አጋፋሪ ማለት ጥበቃም እንደ አስተባባሪ ነው።
እሱንስ እንፈልጋለን። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እና እዚህ ሊቀጠሩ ነው ማለት ነው? ታዲያ መጀመሪያው እንደዛ ይሉ ነበር እንዴ? ቡና ከፈለጉ ቀዌ በሉ በቃ። ግን ዋ ዱቤ ምናምን እንዳይጠይቁ፣ ቀዌ እንደሆነ አትሰማም።
እውነትም ቀዌ።
ፍቅር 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 አዳሽ፣ ፍቅር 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 አዳሽ።
ዳዬ ድረስ።
አሁን ደግሞ እሱን እዚህ ጋር ምን አመጣው? ቢናፍቅሽ ራሱ ብቻሽን ስትሆኝ አጠሪው።
ደንግጬ እኮ ነው። ምን ነው ጋሽ በቄ?
ሰላም ነው ጋሽ በቄ?
ሰላም ሰላም ነው። እዛ ውትድርና እኮ የተማርኩትን እያሳየኋችሁ ነው። አቋቋሙ እንግዲህ እንዲህ ነው።
አሃ፣ እንደዚህ ነው የሚቆሙት በር ላይ?
አይ፣ እዚህም ቁም ካላችሁኝ እቆማለሁ። እናንተ አለቆች አይደላችሁ? በእናንተ ትዕዛዝ እኮ ነው የምቆመው።
እዚህ መቆም አይጠበቅበትም ጋሽ በቄ። በር ላይ ሆኖ ባለ ጉዳይ ብቻ ነው ማስተናገድ ያለበት።
እኮ እቆማለሁ። እዛ እኮ ነው የምቆመው። ልክ እንደ ክቡር ዘበኛ አቋቋም።
ቆይ እሺ፣ ሊፈትሹስ ቢባል እንደዚህ ቆመው ነው የሚፈትሹት?
አይ፣ እሱማ የራሱ የሆነ ስርዓት አለው። ቆይ ነይ ማላሳይሽ። ነይ ነይ።
እንዴ ጋሽ በቄ ምን ነው የሚያሳዩ?
ፍተሻውን ነዋ።
አይ ይቅርብኝ። እንዴ ሆ ጡቴ ሊነኩብኝ ነው እንዴ?
ጋሽ በቄ ትንሽ ስለ ስራው ትንሽ ማብራሪያ ልስጦት መሰለኝ።
እሺ።
ይሄ ስራ በጣም ከባድ ነው።
ምንም ችግር የለውም። ምንም ችግር የለውም። መቼም ድንጋይ ፍለጥ አትሉ።
ይኸውልዎት ይሄ ድርጅት የፒፓውን ችግር ተረድቶ ማለት
ማን ነው እሱ? አብሮኝ የሚሰራ ነው።
ማን ነው?
ፖፖ ፒፓው።
No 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 ጋሽ በቄ ህዝቡን ለማለት እኮ ነው። የህዝቡን ችግር ተረድተን ችግሩን ለመቅረፍ ነው የከፈትነው። የህዝቡ ችግር እርስዎ ምን ይመስሉታል?
ዳቦ ዳቦ ነዋ።
እንዴ ጋሽ በቄ ዳቦማ በየሱቁ አለ እኮ።
እውነትሽን ነው። በየመንገዱ የለም።
ጋሽ በቄ የህዝቡ ችግር ፍቅር አጥቶ ነው።
ጋሽ በቄ እኛ ደግሞ ይህንን ፍቅር እናድሳለን።
ፍራሽ ብቻ አይደለም፣ ሰዓትም ብቻ አይደለም፣ ፍቅርም እኮ ይታደሳል ጋሽ በቄ።
እሺ ደስ ይለኛል። እንደፈረደብኝ ልስማሽ እንጂ።
ስለዚህ ጋሽ በቄ እኛ ፍቅር እናድሳለን፣ እናማክራለን፣ ፍቅረኛ እናገናኛለን፣ በአጠቃላይ ፍቅር እናድላለን።
ጎሽ እኮ ይሄ ለፒፓው።
አዎ አሁን በትክክል መልሰውልኛል።
ድንቅ ስራ ነው። ለጽድቅ ይሆናችኋል። አምላኬ እንዳልሰማ ሆነ ቁጥሬ ለእንጀራ ጉዳይ ነው።
ስለዚህ እርስዎ እንግዳ ያስተናግዳሉ፣ ይቀበላሉ ማለት ነው።
አዎ ያው እንግዳ ይመጣ የለም ወዴት ነህ እለዋለሁ፣ ማነህ እለዋለሁ። ወደ እናንተ ነኝ ካለ ግባ እለዋለሁ።
ጋሽ በቄ ግን ልምድ ያሉት ይመስላል።
ማኔ እንዴ? ያው በዚህ ስራ ጥርሴን የነቀልኩበት ነው።
ፍቅር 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 አዳሽ፣ ፍቅር።
ፍቅር አዳሽ።
ወዴት ነው? ምን ልታዘዝ?
ፍቅር አዳሽ አይደለም?
አዎ ነው። ፍቅር እናድሳለን። ቆይ የሆነስ እንደሆነ
እንዲታደስልኝ።
ዩኒፎርም እኮ አይደለም የምናድሰው።
ይገባኛል።
መቼም አይገባህም፣ መቼም አይገባህም። የምን ፍቅር አድሱልኝ ልትል ነው?
ልግባ?
ወዴት ነው የምትገባው አቦሽ? የመጣህበትን ሳትናገር።
እዚህ እንዴት እናገራለሁ?
ምን ችግር አለው ብትናገር? ይኸውልህ እኛ እኮ አሰራራችን ግልጽነት የተሞላበት ስለሆነ እኮ ነው።
ውስጥ ያሉት ግን እንደርሱ አይለኝም፣ እርግጠኛ ነኝ።
ይበሉም አይበሉ ካልገባህ በምን ታውቃለህ? እኔ እንደው አላስገባህ።
ቶ ለነገሩ ስልካችሁ አለኝ አውቀዋለሁ።
እ?
ስልካችሁ አለኝ።
አቡሽዬ ቀልድ አታውቅም እንዴ? ቀልድ አታውቅም? ጎሽ ግባ። ጎሽ የኔ አንበሳ።
እኔን አንበሳ?
አነሰህ? ጎሽ የኔ አህያ፣ የኔ ሚዳ፣ ትልቁ የኔ ዝሆን ግባ። ይዤ ልግባ። ግባ፣ ና፣ ግባ፣ ቶሎ ግባ።
ምንድን ነው እየሳላችሁ ነው?
አይደለም፣ ይሄ የደንበኛን ሳይኮሎጂ የምንበላበት መንገድ ነው።
ዳዬሙት ብር ነው የሚበላው።
እንኳን ወደ ፍቅር አዳሽ International Company በደህና መጣ።
ስምህን ነግረህናል። አሁን ወደ ችግርህ እንሂድ።
ዳዬሙት እህቶች ነን፣ ምንም እንዳትፈራ እሺ።
እህት ወንድም የሚባል ነገር የለም። እኛ professional ባለሙያዎች ነን።
እኔ ችግር የለብኝም፣ ግን ፍቅር ይዞኛል።
እና ችግር አለብኝ የምትለው ፖሊስ ሲይዝ ብቻ ነው?
መቼ፣ የት፣ እንዴት?
ምኑ?
ፍቅር የያዘ ነው።
ትንሽ ቆይቷል።
በግምትም ቢሆን ንገረን እሺ። ስንት ወር ሆነው? አመት ሞላው?
ኧረ አንድ ሁለት ሳምንት።
በ2 ሳምንት ፍቅር ያዘኝ ካልክማ አመት ቢሞላ ተኩሶ ገደለኝ ትላለህ።
አይዞ፣ ብዙ ሰው በፍቅር ይያዛል። ማንን ያፈቀርከው?
አላውቅም።
በዳዬ ሙት።
እስቲ አንቺ ዝም በይ። ማለት አላውቃትም ስትል አንነጋገርም አንግባባም ማለት ነው?
አይደለም፣ ማን እንዳፈቀርኩ አላውቅም።
ከፍለሃል ብዬ ነው የምታገስክ። እስቲ አስብ።
እስኪ አስብ፣ የ class ተማሪ ልትሆን ትችላለች።
ማኔ የ class ልጆች የማይመጡኝም አልጠብስም።
ከጎረቤት class ም ሊሆን ይችላል።
አይደለም፣ ግን እኮ ሁሌ አያታለሁ።
የት ነው የምታያት?
በህልሜ ትመጣለች።
አሁን ገባኝ። ዳዬ ሙት ዳዬም እኮ ድሮ በህልሜ አይሽ ነበር ይለኝ ነበር።
እኮ ይኸውልህ፣ በህልምህም ቢሆን ማለት ልዩ ምልክቷን ንገረን እስቲ፣ ልንፈልጋት እንችላለን።
ሌሊት በተኛሁበት ድንገት ትመጣለች።
ከየት ነው የምትመጣው? ጥሩ ፍንጭ ነው።
ከደመናው ትወርዳለች። ደመናውን ተዋኝበታለች።
በዳመናው እየዋኘች እንዳትወድቅብህ።
ደግሞ ከጡቷ ብርሃን ትለቅብኛለች።
አይ ይሄ ጡት ጠብቶ ያለማደግ ችግር ነው። መልኳ ምን አይነት ነው?
እህ ብርሃን ትለቅብኛለች አለ እኮ። እንዴት ብሎ ያያታል?
አይቻታለሁ። ቆዷ ነጭ ነው።
ፈረንጅ ናታ።
ኧረ አማርኛ ታወራለች።
በቃ ለምጽ ነው።
ፍቅር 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 አዳሽ ፍቅር ፍቅር አዳሽ።
አረ guys በጣም ነው ግን የሚደብረው። ልጁን እኮ የሌለ ነው የቀለዳችሁበት።
አንቺ ደግሞ እስቲ በማያገባሽ አትግቢ።
በዳዬ ሞት እንዴ! ድርጅቱ የሶስታችንም አይደል እንዴ? ምንድነው በማይመለከተኝ የገባሁት?
ቢሆንም የየስራ ድርሻችንን እንወቅ።
ታዲያ እኔ ምን አልኩኝ? ልጁ እኮ ቅዠት ነው ያየው።
ለምን ያህል እንደ ፊልም አይቶ አይመጣም? እኛ ምን አገባን? ብሩን ከፈለ።
መክፈልማ ከፈለ እኮ። ወላ መልስ 100 ብር ስሰጠው tip ይሁንሽ ብሎ ሰጥቶኛል አይደል?
ስለዚህ እንደዚህ አይነት ደንበኛ እንዴት ነው ህልምህን ትተህ ትምህርትህን ተማሪ የምንለው?
እና ሊመላለስ ነው።
አዎ ደግሞ እናገኝለታለን።
በህልሙ እኮ ነው ያያት፣ አያውቃት። የት ነው የምናገኝለት?
ወይ አንቺ እናጣብሰዋለን ነው።
እህ ልጅቷ እኮ ምንም
ዳዬ ሙት፣ ይሄን ነገራችሁን ዳዬ ቢሰማ አልቆላችሁ ነበር።
አይደል?
ምንም አያስቅም።
አቦ ጉድ የሆነ ወሬ አምልጧችኋል።
እንዴ ታዲያ ሳያመልጥሽ አሯርጠሽ አትይዥም ነበር?
ይዤው ማንን ልነግራችሁ የመጣሁት?
እሺ ቀዌ፣
ያ ባለፈው ከአሜሪካን የመጣሁት ብሎ ሚስት ያገናኛችሁ ሰውዬ።
ብዙ ከአሜሪካ የመጣ ሰው አገናኝተናል። የትኛውን ነው የምትይው?
አቦ ያ ነው እኔ ጋ ቡና ጠጥቶ 50 ብር ሰጥቶኝ የሄደው።
አወቅ ነው።
ሲፎግር ነው እንጂ አሜሪካ የሚባል ነገር ሄዶ አያውቅም። እንዲሁ ድንግል ማግባት ስለፈለገ ነው።
አራት ቀን ልጅ እና የት ነበር?
እዚህ አፋር ነበር አሉ። ጨው ምናምን ይነግዳል። ሸቃይ ነው እሱማ።
እና ታዲያ ቀድመሽ አትናገሪ?
እንዴ ያኔ አላውቅም ነበረ። ደግሞ ባቅም አልናገርም።
ብታውቂማ እንዴት ነው የማትናገሪው?
እንዴ እኔ በሰው ኧረ መግባት አይመቸኝም። ሀይ ድንግል ከመረውሳ
ነገሩ እኛ ምን አገባን? ብሩ እንደሆነ ከፍሏል እኮ።
እንዴ ልጅቷ አውቃ ብትመጣስ?
አዎ ቆይ ግን ምን ልናደርግ ነው?
ያው ስራ ላይ የተፈጠረ ስህተት ነው። ለእሷ ሌላ ባል እንፈልግልሃለን። ምን ችግር አለው?
አቦ ማራ፣ እስቲ በእናታችሁ ለእኔም ባልፈልጉልኝ ግን ተው።
ቀውዬ ለአንቺ እኮ ባል እየፈለግንልሽ ነበር። መስፈርትሽ ግን በጣም በዛ።
እንዴ ምን ይበዛል? ሀብታም ነው ያልኩት።
የተማረም።
እንዴ እና ደነዝ ላግባ?
ቆንጆም።
ያውም ቴምር የመሰለ ነው።
ልትበይው ነው እንዴ?
ከጣፈጠኝ እልፈው።
ጋሽ በቄ ዛሬ ስራዎትን ጨርሷል። መሄድ ይችላሉ።
ልሂድ?
አዎ መሄድ ይችላሉ።
ቆይ አንድ ነገር ላስቸግራችሁ።
ምንድን ነው?
ልጄ ተመርቆ ቤት ተቀምጧል።
ወይ ስራ ከሆነ የለንም።
አይ እኔ እዚህ ስራ ይጀምራል አልኩ።
እና
እንደው ለሀብታም ዳሩ።
ዛሬ ግን ዘጋ ነው።
እንዴ መቼ በሩን ዘጋ ነው? ክፍት አይደል እንዴ?
አንቺ እኮ የተሻለ ነገር አልጠብቅም። ሲጀመር አንቺ የበቃሽኝ ለዛ ታካሚ ያንን መድኃኒት ያዘሽለት ቀን ነው።
ምን አዘዘችለት?
ልጅቷ ትወደኛለች፣ እኔ ግን እንደሷ ልወዳት አልቻልኩም፣ የፍቅር ስሜት እየተሰማኝ አይደለም ያለው ታካሚ ትዝ አለሽ?
አዎ ምን አለችው?
ይሄንማ እኔ አላወራም፣ ራስሽ ተናገሪ።
ችግሩ ፍቅር አለመያዝ ስለሆነ ሶስት ኪኒን አዘዝኩለት። አንደኛ ኩችኩች ወታይ፣ ሁለተኛ ካኖፒያሬ፣ ሶስተኛ ደግሞ ቸልቲ ቸልቲን በደንብ ቁጭ ብለህ አልኩት።
እና በህንድ ፊልም ፍቅር የሚይዘው እኛ እኮ ያዝነው የፍቅር ሕክምና ነው እንጂ ቪዲዮ አይደለም።
የፈለገው ፍቅር እንዲይዘው አይደል እንዴ?
ቆይ ግን የሀገር ፍቅር ቢሆን የያዘው ማዘር እንዲያ ልጋብዥ ብል?
እሱማ ትራጀዲ ይሆንበታል ብዬ እንጂ ታይታኒክንም ላዝለት ነበር። ግን ደግሞ ውሃ ለውሃ ይንከራተታል ብዬ ነው። ግን ዚዚ ካንቺ አይበልጥም።
እኔ ምን አድርጌ?
ባለፈው ሚስቴ ዳሌ ስለሌላት እየደበረችኝ ነው ያለው ሰውዬ ምንድን ነው ያዘሽለት?
ለእሱማ ትክክለኛው መድኃኒት ነው ያዘዝኩለት።
እኮ ምንድን ነው ያዘሽለት?
ችግሩ የዳሌ ስለሆነ ጠዋት ከእንቅልፉ ሲነሳ አንድ ዴስፓሲቶ፣ ከዛ ደግሞ በየ8 ሰዓቱ ኧረ ነይ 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 ስኳሬ አንቺ ነሽ ጥንትም ጅምሬ የሚለውን ነው የጋበዝኩለት። ይኸው እሱን ካዘዝኩለት በኋላ ደርሶ አያውቅም። ወይ ተሽሎታል ወይ ደግሞ
ወይ ደግሞ ሚስቱን ፈቶ አንቺ ያልሽው ዘፈን ላይ ያሉ ሴቶችን አፍጥጦ እያየ ነው የሚሆነው።
ይሄ እንግዲህ የኔ style ነው። ራሴ ባካበትኩት ልምድ ደግሞ አትምጡብኝ።
እኔ የምለው ሚስቴ ካረጀች በኋላ እየደበረች መጣች ላለው ደንበኛ ምንድን ነው ያዘዛችሁ? ትዝታ አያረጅም የሚለውን ዘፈን ነው ወይስ እሾሃማው ፍቅር የሚለውን ፊልም ነው ያዘዛችሁለት?
እንዴ
ምን ነው?
እኛ ሲጀመር ጊዜያቸው ያለፈባቸው መድኃኒቶች አናዝማ።
እውነት ነው። Expired ያደረጉ መድኃኒቶች side effect ይኖራቸዋል። በኋላ ሚስቴን ማፍቀር አልቻልኩም ያለው ሰውዬ ከነ ቤተሰቡ አፍቅሮ ይረፋል።
ታዲያ እኮ expire date ያለፈ ሳይሆን overdose ነው የሚባለው። የኔ ጅል።
ያው ነው። እኔ እርሱ ላይ ብዙም አላተኮርኩም። ዋናው መግባባታችን ነው። ቋንቋ መግባቢያ ነው ሲባል ሰምተሽ አታውቂም?
የተባለስ እንደሆነ
እናንተ overdose በሉት፣ እኔ ደግሞ side effect እለዋለሁ። ዋናው መግባባታችን አይደል?
ማራዬ ማራዬ፣ እኔ ቆንጆ የሆነ ነገር በይና።
ደህና ደሩ።
እንዴ ብሩ ስጪን እንጂ ዛሬ አሪፍ ዝጋ እንዴ ዘጋ ነው።
አዎ ማራ፣ እኔም ዛሬ የዳዬ ልደት ነው፣ ብር ያስፈልገኛል።
አንቺ ደግሞ ቢያንስ ምክንያትሽን አሳማኝ አድርጊው። ከሄደ 5 ዓመት ከ3 ወር ከምናምን ቀን የሆነው ሰውዬ ልደት ነው ሙት ዓመት ነው ብታከብሪለት?
ይሁና፣ የሞምባልስ ልደት እየተባለ ይከበር የለ እንዴ? እኔ ሴዳዬ ልደት እያልኩ ባከብረው ምን ችግር አለበት? እና ማራ ብር ያስፈልገኛል።
እኔም shopping የድሮ ባህል ከመሆኑ በፊት ቶሎ እንድደርስበት ዛሬ ልውጣ።
አንቺ ብር ወይም Money Heist የሚለውን ፊልም እዩ። አንቺ ደግሞ ገንዘብ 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 የሚለውን ዘፈን በየ8 ሰዓት ልዩነቱ አዳምጪ። ይኸው ነው። ጥሩ ሐኪም መድኃኒት ማዘዝ ብቻ ሲሆን ሲታዘዝለትም በአግባቡ ይወስዳል። Hello፣ ፍቅር አዳሽ ኃላፊነቱ የተወሰነ የግል ማህበርና ዓለም አቀፍ የፍቅር ማገብገቢያ ማዕከል፣ ማን ልበል? ምን ልርዳዎት?
ይቅርታ፣ ባሌ ጥሎኝ ከሄደ 2 ሰዓት ከ4 ደቂቃ ከ38 ሰከንድ ከ5 ማይክሮ ሰከንድ ሆነኝ። አትረዱኝም?
አንቺ ብለሽ ብለሽ ደግሞ እንደ ቴሌ ኦፕሬተር በስልክ መጣሽ። የታባሽ ሆነሽ ነው?
ይቅርታ ማራ፣ ሁለት ዜናዎች አሉኝ። መጥፎ ዜናና በጣም መጥፎ ዜና። ከመጥፎ ዜና ስጀምር ላረፍድ እችላለሁ።
በጣም መጥፎስ?
ልቀር እችላለሁ።
ምን አባሽ ሆነሽ ነው የምትቀሪው?
አሀ፣ ትራንስፖርት የለማ። ባለስልጣን በመጣ ቁጥር መንገዳችን እንደ ድሃ አልጋ ሜትር ከዜሮ ይሆናል እና እኔ ቤት በኩል ልምጣ። እኔ እኮ ታክሲዎቹ በተለያየ ሰልፍ ላይ የስራ አድማ ከሚያደርጉ ባለስልጣን በመጣ ብለው ቢጸልዩ ይሻላቸዋል። ሰብስበው ጡረታ ያስወጧቸው እኮ ነው ይመስለው። እሺ እኔ በምን ልምጣ?
እንጂ አባሽ እኔ በምን መጣሁ? ብትፈልጊ በግል ጀትሽ ነይ።
አልሰማሽኝም መሰለኝ። ባለስልጣን መጣ እኮ ነው ያልኩሽ እንጂ እኔ ደዋይዋ ባለስልጣን ነኝ መቻልኩ።
አላቀልሽም ነብይሻለሁ። ነይ። ቆይ ወሬ ድረስ ደግሞ እሺ፣ ሸራረፊ ሸራረፊ ጳጉሜ ካላስመሰልኩሽ። Hello፣ ፍቅር አዳሽ አክሲዮን ማህበር እና የፍቅር እንባ ጠባቂ ተቋም፣ ማን ልበል? ምን ልታዘዝ?
ማራዬ ዳዬ ነኝ። ስልክሽ እኮ ዝግ ሆነብኝ። ብታይ ምንም ትራንስፖርት የለም። ትንሽ ለአንድ ለ5 ሰዓታት ላረፍድ እችላለሁ።
ሙች እንዴ ቶሎ ልትመጪ? እናንተ ሰዎች ዛሬ ልታሳብዱኝ ነው እንዴ?
ቆይ ግን አንቺ እንዴት መጣሽ?
ባለስልጣኑ ሸኝቶኝ ነው። አሁን ቶሎ እንድትመጪ ትሰሚኛለሽ? ጋሽ በቂ ወይስ ቀዌ?
የምን ቀዊ ነው? ስልክ ያስቀመጣችሁት ለመሳደብ ነው እንዴ?
ዛሬማ ይምጧት። እንደ ቻይና እስረኛ መንገድ ካላሰሯችሁ ሞቻታለሁ።
አሃ፣ የዛሬ የጠቦት ተረኛ አንተ ነህ።
ምን አሉኝ?
አይ፣ በቀጠሮህ ሰዓት ነው የመጣኸው።
አይ VIP ከፍዬ ልስተናገድ ነው የመጣሁት። ያው የ VIP አገልግሎት እንደምሰጥ ተነግሮኝ ነው የመጣሁት።
እኛ ምንም አንሰጠው አገልግሎት አለ። እንደውም አንድ ሚስጥር ልንገርህ። በቅርቡ አዲስ ማሽን ልናስመጣ ነው።
ምን አይነት ማሽን?
የወንዶችን ድንግልና የሚመረምር። መጥቀናል ስልህ አድገናል።
አይ እሱ እንኳን ትንሽ ቢቆይ ጥሩ ነበር።
ድንግል ነኝ ብለህ ነው እንዴት ተዋወቅከው?
አይ እሱ ሳይሆን ካሜራና እሱ ማሽን እኮ ከ luxury እቃዎች ስለሚመደብ ነው። ያው ቀረጡን አትችሉትም ብዬ ነው። ወንዶቹን በሙሉ አፈር ሊያስበሉ ነው እንዴ?
የሚክድ ሰው አደራ ሲያስቀምጡበት እጅ ይነሳል አሉ።
ደግሞ እሱ ምን ማለት ነው?
ግባ ግባ።
እና አዳሜ ግማሽ ቀን አርፍደሽ የሙሉ ቀን ደሞዝ ልክፈልሻ?
ይሄ እኮ ሀገሪቱ ላይ የመጣ ችግር ነው። እኛ ምን እናድርግ?
ሲጀመር እኔ ደግሞ ግማሽ ቀን አላረፈድኩም። 4 ሰዓት ከ30 ደቂቃ ብቻ አንድ ያረፈድኩት።
ሞች የኔ ሙሽራ።
እንዴ ዚዚ ልታገቢ ነው እንዴ?
አሁን በዚህ ጭንቅላት ላይ ብቀጣሽ ግፍ አይሆን?
የምሬ ነው። እኔ በዚህ ጉዳይ ላይ አልቀጣም።
አሃ እንዴት ትቤት ትቤት ምንሽማ አለ ነገር አይደለም እኮ ጀርባሽ መጠናት አለበት። አንቺማ
እስኪ ዚዚ ዙሪ፣ ጀርባሽ ላይ ምን አለ?
ዙርብሻለሁ።
ግባ ቁጭ በል።
እንዴ ገባ እኮ። ምንድን ነው እንዲህ ማጎብደድ? ምንድን ነው የማውቀው? ተስተናጋጅ ነው በቃ ይስተናገዳል። ቁጭ በል።
ማን እንደሆነ ስታውቂ እንደ red carpet ካልተነጠፍኩት የለ።
ስም?
ናትናኤል።
ናትና የአባት ስም?
አበጋዝ።
እንዴ ናትናኤል አበጋዝ አንተ ነህ እንዴ?
አዎ እኔ ነኝ።
ማለት VIP 3000 ብር የከፈልከው?
አዎ።
ምናል በለመደ እጁ ምላስሽንም 3000 ቦታ በከፋፈለ።
ምን ይገትራችኋል? የሆነ ነገር አምጡለት እንጂ ውሃ ምናምን። ቀዌ፣ አንቺ ቀዌ።
ቡና ነው ውሃ?
ቡና በውሃ አምጪ።
እሺ ጉዳይ ምን ነበር?
አንዲት ልጅ ወድጄ ነው።
በቃ ያንተ እንደሆነች ቁጠራት።
የእውነት?
እንዴ ምን ሆነሃል? የመጣው እኮ ፍቅር አዳሽ ነው። በዛ ላይ ከፈልከው VIP በድግምትም ቢሆን ምናምን ቁጠር።
ስሟ ግን ማን ነው?
ሳምሪ ጓል ፕሮ ምርጧ ነው።
የእሷ ስም እኮ በቂ ነበር። ያ ተቸገርክ ዝም ብለህ እየተሰማህ።
ይሄ የፌስቡክ ስሟ ነው።
የአባቴ ልጅ ምናምን የሚልስ የለው?
እሱ እንኳን የድሮ አካውንቷ ነው።
ፍቅር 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 አዳሽ።
ታዲያ ቀዊ አደራሽ ቆንጆ ቡና ልጁ እንደነገርኩሽ ነው።
እና እኔ ቀወይ ምን አገባኝ? VIP ቢከፍል ለእናንተ እንጂ ለእኔ ጠብ የሚል ነገር የለም።
እንዴ ምን ነካሽ? ለአንቺም ቢሆን የተወሰነ አስተያየት አለው።
የትኛውን አስተያየት? አቦ የመንግስት መስሪያ ቤቶችን አስታወሽ። ይሄ ደሞዝ ጭማሪ ምናምን ብለው ላይ ላለው አመራር እጥፍ ደሞዝ ይጨምሩና ለታችኞቹ የሆነች ትንሽ ጠብ የሚያደርጓት አይነት።
ወይ ሳትዋሽ፣ እንዲያው በዳዬ ሞት ሳትዋሽ፣ ሳናውቅ ከማራ ጋር መዋል ጀምረሻል እንዴ? አሁን የተናገርሽው እኮ ፖለቲካ ነው።
ማኔ ቀዌ? ሀይ ኧረ እኔ ነኝ እንደዚህ አይነት ነገር አይነካካኝም። በዚህ ኑሮ ላይ ፖለቲካ ማውራት ማለት እኮ እርጎ አዘሽ በሚጥሚጣ እንደመጠጣት ማለት እኮ ነው። አስቢ ቆይ፣ እርጎ የምትጠጪው እኮ ይሄ ሞቅ ያለ ሰውነትሽን ቀዝቀዝ ለማድረግ ነው አይደለ? እና ሰው እንዴት ነው ቀዝቀዝ ለማለት እየጠጣ ሚጥሚጣ የሚጨምረው? አቦ አላወቁትም እንጂ እኮ እርጎ በሚጥሚጣ የሚጠጡ ሰዎች እልም ያለ ፖለቲካ ውስጥ ገብተውልሻል።
ተይው ተይው ተይው፣ እኛም ሳናውቅ ከገማራ ጋር ሳይሆን ከጋሽ በቄ ጋር ነው መዋል የጀመርሽው። እንዴ ተረትና ምሳሌ። በይ በይ ቀዊ ቆንጆ ቡና እሺ። ኧረ ቀዊ ቡና ብቻ አይደለም የተባልኩት።
ሀይ ቡና በስኳር ወይ በጨው ነው ያሉሽ እንግዲህ።
አይደለም።
እና ቡና በሻይ ስፕሪስ?
እንደሱም አይደለም።
ቡና በወተት ይሆናል በቃ።
አይደለም።
አሀ ለካ ሰውየው ከፋይ ነው ብለሽኛል። ቡና በቅቤ ወይ በዘይት አዟቸው ይሆናል።
አይደለም።
ሀይ እና ታዲያ ምንድን ነው?
ቡና በውሃ።
እ?
አዎ ቡና በውሃ።
አንቺ የኔ ቀወይ ቡና ስርዓት ያለው ኢትዮጵያዊ ቡና ነው። ሀይ የማንም ጨምላቃ መጣ ብዬ እኔ ስርዓት የሌለው ቡና አላፈላም።
ይሁ ነው customer እኮ ነው ያውም VIP የከፈለ አይደለም። ቡና በውሃ ቡና በበሶ ብትባይ ታመጫለሽ። እሺ አሁን ቶሎ በይ።
ሀይ ጋሽ በቄ አቦሉና ይሄ ለሀብታም ቢፌ ግራ የሚያጋባ ተረቶትን ተርቱልኛ። ሀይ ግራ አጋባችኝ እኮ ሴትዮዋ። ያዥ እናቴ።
ቆይ አዋርታት ምናምን አታውቅም? ተነጋግራችሁ አታውቅም?
እሱማ በ inbox አወራታለሁ። Hi የኔ ቆንጆ ምናምን ስላት በቃ LOL ነው የምትለኝ።
ምንድን ነው የምትለው?
ፖለቲካ አይደለች እችን ጌታ መጫት።
LOL የኔ ቆንጆ pic ኦችሽና post ኦችሽ ይመቹኛል ስላት
ምኖችሽ ይመቹኛል?
የታባሽ እንዲህ ግራ አጋባልኝ እንጂ።
Pic ኦችሽና post ኦችሽ ብቻ ብዙ ነገር ጽፌላት እሷ መጨረሻ ላይ thanks ነው የምትለኝ። ከምትለቃቸው ፎቶዎች ስር ሁሌ ከ15 መስመር ያላነሰ comment ኦች ነው የምጽፍላት።
ድርሰት ማለት ነው?
No, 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 comment ብቻ ለአንዱም reply አድርጋልኝ አታውቅም። ለመጨረሻ ጊዜ ነው አንድ ረጅም text የላከችልኝ።
ምን ብላ መለሰችልህ?
Request ኡን የተቀበልኩ ስምህ ተመሳስሎብኝ ነው እንጂ አልቀበልህም ነበር ብላ ነው የጻፈችልኝ ለመጨረሻ ጊዜ።
ያቀለለችኝ ማለት ደብሮ ነው።
ቆይ ከዚህ በተለየ ፍቅርን ለመግለጽ ምን ምን ነገር አድርገሃል?
ብዙ ነገር አድርጌያለሁ።
እሷ follow የምታደርጋቸው group ኦቹን እኔ እንዳለ like አደርጋለሁ። አንድም ቀን ግን ገብቷት አያውቅም። እሷ እያንዳንዱ የምት post ታቸውን ፎቶዎች እኔ share አደርጋለሁ። ምንም አይገባትም።
በዚህ አይነት ያንተ account የኔ ነው ብትል እራሱ ትታመናለች።
ሌላው ቀርቶ account ኤ ውስጥ አንድ የኔ ፎቶ የለም። ከ profile ጀምሮ እንዳለ የእሷ ፎቶዎች ናቸው።
አልገባኝም። እስቲ ግልጽ አድርገው።
አንቺ በሚገባሽ ቋንቋ በአጭሩ የእሷ account የእሷ ባላደራ ምክር ቤት ሆነዋል ማለት ነው።
አሃ፣ ሰልፍ ምናምን ጠርተሃል?
የምን ሰልፍ?
የባላደራው ምክር ቤት አባል ነው።
ፍቅር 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 አዳሽ።
እንዴ ይሄ ሰውዬ ምን ሆኖ ነው የማይወጣው?
አልሰሙም እንዴ? አይ VIP እኮ ነው የከፈለው ደንበኛው። ዛሬ መውጣቱንም እንጃ።
ታዲያ የተሰለፉትን ሰዎች ምን ልበላቸው?
የገቡት ደንበኛ ቤቱን እንደ መጠጥ ቤት ስላዘጉት እባክዎ ጥቂት ብቻ ለግማሽ ቀን ያክል ይጠብቁ። ቆመው ለመጠበቅ አንድን ይጫኑ፣ ተደግፈው ለመጠበቅ ሁለትን ይጫኑ፣ ከሰለቾት ለመሄድ ዜሮን ይጫኑ ምናምን በሏቸው። አይ።
በይ ወሬሽን ትተሽ ቡናዬን አምጪ።
ዛሬ ቡና የለም።
ለምን ሲባል?
ሀይ ዲፕሎማት መጥቶብናላ። ዛሬ መስተንግዷችን ሁሉ ለ VIP ደንበኛችን ነው የሚሆነው።
ለእኛ ለደሃዎቹስ?
አሰራራችን ነው እንግዲህ። ባለስልጣናት ሲመጡ ተራዎቹ ህዝቦች መንገድ ትለቃላችሁ። ደግሞ እንዲህ ሲሉ ከፍለው የሚጠጡ አይመስሉም?
እኔ ደግሞ ስከፍል ታውቂኛለሽ እንዴ? ደግሞ አንዴ አይደል እንዴ የምከፍልሽ? ደሞዝ ይወጣልሽ አይደል እንዴ የሚመስልሽ?
እ?
እና
የዱቤ ደብተር ስም ቢኖረው እኮ ጋሽ በቄ ከወር እስከ ወር ነበር የሚባለው።
እንደ ጀማሪ ሰራተኛ እዚህ ለበላይ አካል እንዳልከስሽ ምን ትላለች?
አይ ከበላይ ለመጣ ትዕዛዝ እንዴ!
ታዩ በቃ እንደውም ይሄ ተወቅጦ ነው ታኝኮ ለሚያስብል ቡናሽ ደግሞ
እንኳን እሰይ ደግ ደግ አደረጉ።
ስሜ ይኸውልሽ፣ እኔ ለሞራልሽ ብዬ አልነግርሽም ብዬ ነው እንጂ ይሄ አንቺ ከቆላሽው ይልቅ ፀሐይ ላይ የፀሐይ የምትቆላው ይሻላል። አልነግርሽም ብዬ ነው። እሺ እንኩሯ።
እሰይ እንኳን ደግ አደረግኩ። ተመስገን አምላኬ። ዛሬ አንድ ተረት እንኳን ሳይተርቱ ሄዱልኝ።
ምን አልሽ? አዲስ እረኛ ከብት አያስተኛ። የታባሽ?
ምን ነው ጋሽ በቄ አመስግኜ ሳልጨርስ?
ይሄማ ቀላል እኮ ነው።
የምርሽን ነው?
እንዴ ታዲያ እንኳን እቺን ትንሽ ችግር ቀርቶ ስንት አበቃለት አከተመለት የተባለ ትዳር መልሰን የሰፋን ሰዎች ነን መሰለኝ። እቺማ ቀላለች።
አይደል ዚዚ? ነይ አንቺ በደንብ ንገሪኝ።
እንደሱ ሁላችንም በየፊናችን። አንቺ የህዳሴው ምናምን የሚል ሲመጣ ታካሚ ታክሚያለሽ።
ይኸውልህ አንተ መጀመሪያ ያጠፋኸው የእሷን ፎቶዎችና post ኦች share ማድረግ የጀመርክ ቀን ነው። እንደፈለጋት አስታወቀብህ እንዴ። በመጀመሪያ የምታደርገው በሙሉ share ያረካቸውን የእሷን post ኦች ትሰርዛቸዋለህ። ዙከርበርግ እራሱ ጋር እንዳይኖሩ አድርገህ ትሰርዛቸዋለህ።
ማን ጋር እንዳይኖሩ?
ይቅርታ ማራ፣ ስራዬን አታስተጓጉይብኝ። ከዛ የራስህን ፎቶዎች ብቻ post ታደርጋለህ።
በተለይ ግጥሞችን አንተ ያለ እሷ ደስተኛ እንደሆንክ ምናምን የሚገልጹ ግጥሞች የሉ እነሱ።
አዎ ልክ እሷ እንዳለችው ለምሳሌ ከአስኮ ሲነሱ ይርቃል ኮተቤ፣ መቼም ለሴት ፍቅር አይረታም ልቤ አይነት ግጥም ማለት ነው። ማንሽ ዳዬ፣ ባለፈው ለዛኛው ታካሚ የሰጠነው ግጥም ምን አይነት ነበር?
የቱ ታካሚ?
እንደውም ባለፈው እንደሱ አይነት case ይዞ የመጣ ታካሚ መጥቶ ካከምነው በኋላ ልጅቷ ራሱ አበድኩልህ ብላ መጣ ያመሰገነን ታካሚ ነው።
ይሻላል በረንዳ ቤት ውስጥ ከመዋል አንድ ሴት ብትሄድ ሺህ ሴቶች መጥተዋል የሚለው።
አዎ ሺህ ሴቶች መጥተዋል። እንደዚህ አይነት post ኦችን ትፖስታለህ።
ወይኔ ጉዴ፣ አፉን ከፍቶ እኮ ነው የሚሰማቸው።
ታዲያ ፎቶ ስት post ደግሞ የራስህን ፎቶ እሺ። መቼም ለአንተ ደህና ደህና ቦታ የት እንደምትነሳ ምናምን መናገር አይጠበቅብኝም። ላንጋኖ ሄደህ ከጎኑ ካሉት ጥያትክን ድንጋዮች ጋር ተደግፈህ ምናምን ፎቶ ተነስተህ ትፖስታለህ። አወቀዋ?
እንዴ አዋለ እኮ።
ከዛ ደግሞ ባሌ ሄደ ሶፍ ዑመር ዋሻን እየጎበኘ በዛውም ደግሞ ላሊበላን እያየህ ፎቶ ተነስተህ መፖሰት።
እነዚህና ሌሎች ቅርሶችንም እየጎበኘ ፎቶህን እየተነሳ እየፖሰትክ ምን አለፋ አካውንትን ዩኔስኮ ታስመስለዋለህ።
የማይዳሰሱ ቅርሶች ሁሉ እንዳይቀሩ።
ከዛ ትቃጠላለች፣
ትንገበገባለች።
እኔ ልንገብገብላት።
ወዲያው poke ታደርጋለች። ከዛ ወሬው ይጀመራል።
ታዲያ ወሬ ስትጀምር hi ስትልህ ወዲያው እንዳትመልስላት።
አዎ፣ ከዛ ምን ነው ካለችህ ልደቴን እኮ father ሸራተን እያከበረልኝ ስልኬን አንድነት ፓርኩ ጋር ቻርጅ ላይ ትቼው ነው ትላታለህ።
አሁንም ignore ታረጋትና ምን ነው ስትልህ ለውጭ process ቪዛ ለማስመጣት አሜሪካ ኤምባሲ ገብቼ ነው፣ ስልክ ይዞ መግባት ስለማይቻል ስልኬን ለማናጀሩ ሰጥቼው ነው፣ ያው ማናጀሩ ስለምግባባው ትላታለህ።
እኮ የአሜሪካ ኤምባሲ ማናጀር ተጫወቱበት።
እንደገና ደግሞ traveling to Dubai and Abu Dhabi የሚሉ post ኦች የተለመዱ ይሁኑ።
ያው ብራዚል ውስጥ ያለውም Eiffel Tower እንዳይቀርክ እዛ ላይ ፎቶ ትነሳና post ታደርጋለህ።
ታዲያ ፎቶሾፑ ልክ ተራራ ላይ እንዋኛለን እንደሚሉት የሚያስባንን ይጠፋል። የፌስቡክ group ኦች መጫወቻ ነው የምትሆነው። የእኔ ወንድም Eiffel Tower ላይ እንዳለክ እናውቃለን፣ ግን ጣሊያን እሱንም እንደ አክሱም ሰርቆ ከማምጣቱ በፊት
አብረህ ተሰርቀህ ላፎንቴኖች ሳይዘፍኑልህ ወደ ሀገርህ ግባ እንዳትባል።
ደግሞ meme ኦች ምናምን እየሰራ ተከታዮችን አፍርተህ famous ሁንባት። ዳዬ ምንድን ነበር ለባለፈው ታካሚያችን የሰጠነው meme?
የቱን?
አሁን ማን ነው መታከም ያለበት?
የባለፈው ታካሚ እሱንማ እኔ ብቻ ነኝ ቃሪያሽ ይጣፍጣል የምላትን ባለሙያ አመሰግናለሁ ስትለኝ የምናደደው ብለህ post ብለህ ነው። በ2 ወር ውስጥ 20 ምናምን ሙሉ like አግኝቶ ሴቷን አንጨረጨራት።
ምንድን ነው ቡናችሁ?
ምን ሆነ? አንቺ ቀዊ ለባለ አምስት ኮከብ እንግዳ አይደል እንዴ አፌ የተባልሽው?
አቦ እኔ እንዳዘዛችሁኝ ነው ያመጣሁት። ሀይ።
እንዴ ምን ታፈጡብኛላችሁ? እኔም ቡና በውሃ አፊ ነው ያልኳት።
እንደፈራው ታረግሽው።
እኔ የምልሽ ዳጊ፣ ቡና በዘይት አፊ ብንልሽ ኖሮ ቡና በዘይት አፊ ትያት ነበር?
አይ እሱንማ አላት።
ተመስገን፣ እሱም አንድ ነገር ነው።
ማለቴ ማልላት እኮ ቀዌ ዘይት እንደሌላት ስለማቅ ነው።
ዳዬ።
ልጅቷ ምን አደረገች መሰለሽ?
ማናት?
ቀልድ ነው።
ቀልድ ነው እንዴ? እሺ ልጅቷ ምን አደረገች?
ይኸውልሽ ከአንድ ነዝናዛ ሴትዮ ጋር ሰርግ ላይ ትገናኛለች።
እሺ።
ከዛ ያቺ ሴትዮ ልጅቷ ምን ትላታለች? አንቺ ልጅ መቼ ነው የምታገቢው ብላ ሸንቆጥ ታረጋታለች። እንደገና ሌላ ጊዜም ሁለተኛ ሰርግ ላይ ትገናኝልሻለች። አሁንም እንደዛው አንቺ ልጅ መቼ ነው ሰርግሽ የምንበላው? እንደገና እኮ ለሶስተኛ ጊዜም ተገናኙ። እንደዛው አንቺ ልጅ መቼ ነው የምታገቢው ትላታለች። ይቺ ልጅ በሽቃልሻለች። ከዛ አንድ ቀን ከዚች ነዝናዟ ሴትዮ ጋር ሌላ ጊዜ ለቅሶ ቤት ትገናኝልሻለች። ከዛ ለካ ቂም ይዛለች። ምን ትላታለች መሰለሽ? እርሶ ሴትዮ መቼ ነው የሚሞቱት? እየዞሩ የሰው ለቅሶ የሚበሉት አትላቸውም? ቀዌ አያስቅም እንዴ?
ኧረ ያስቃል ያስቃል እንጂ ጋሽ በቄ የሞቱ የሞቱ ስሎት በጣም በጣም ነው የሚያስቅ። እኔ ግን ያልገባኝ ቆይ አስቆስ ከት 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 ብዬ ሳኩኝ። ቀጥሎ የሚመጣው ምንድን ነው?
ሙች ሙች፣ እኔ እንደው ላስቅሽ ብዬ እኮ ነው።
ከሆነ ጥሩ።
ቀዌ።
አቤት።
እንደው እኮ ይሄ ጠራራ ፀሐይ እኮ ቡና ካልጠጡበት አይቻልም፣ አይሄድም።
እና?
አፈር ስሆንልሽ፣ አፈር ስሆን እንደው አንድ ሲኒ ቡና ለደሞዝ ቀን ምከፍልሽ አንድ ሲኒ።
ጋሽ በቄ አላወቁም እንጂ ከቅድሙ ይልቅ ይሄኛው ቀልድ በጣም ያስቃል በእውነት።
እኔ እኮ የምፈልገው ዋናው መሳቅሽን እኮ ነው።
እንዴ እሺ፣ አሁን ላሳኩባት አንድ ሲኒ ቡና። ይሄንን ቀልድ አሁን ኮሜዲያኖች ስንት እያስከፈሉ እንደሚያስቁ አታውቂውም? እና ነው ይሄ ቀልድ ይኸውልሽ፣ mic፣ አዳራሽ፣ ታዳሚ አጣ እንጂ stand up comedy በይው።
አይ ጋሽ በቄ አልኩት እኮ ለደሞዝ የምሰጥሽ አሉኝ። አሁን እርስዎ ቆይ ከራሳቸው ከነማራ እንደው ከነሱ ብድር አልፎ የሚከፍሉት ደሞዝ አሎትና ነው።
እኔ ከደሞዝ ላይ አልኩኝ እንጂ ወር ወጣኝ፣ በዚህ ወር ይሁን በሌላ ወር የሚል አፌ ወጣኝ አልወጣኝም።
ኧረ በፍጹም እንኳን ወር ዓመተ ምሕረትም አልጠቀሱም።
ያን ያህልም አይደለም። በሐምሌም ይሆናል በታህሳስም ይሆናል፣ ብቻ በዚህ ዓመት ከፍላለሁ።
እኔ እኮ ጠርጥሬያለሁ ጋሽ በቄ፣ ይሄ አገባቡ በጠፋበት ተረት ቀኔን የሚቀሙ ሰውዬ እንደው ደርሰው ቀልድ ልቀልድልሽ ሲሉ ይሙቱ ጠርጥሬያለሁ። እንደው መጨረሻቸውን ሊየው ብዬ ነበር። በቀልድ ላይ ቀልድ ጨምረው ሆዴን አቆሰሉት። አቦ አይ የሚገርሞት መጀመሪያ ይሄ ሰርግ ለቅሶ ምናምን ብለው የቀለዱት ቀልድ አንድ ይበሉ፣ ሁለተኛ ደግሞ ቡና በዱቤ ሲጠይቁ፣ ሶስተኛ ደግሞ ከደሞዜ የምሰጥሽ ሲሉ የደሞዙንማ ቀልድ ብዬ አላሳንሰውም።
አንድ፣ ሁለት፣
ወይ ጋሽ በቄ።
ቀዌ ይሄ ሁሉ አንድ ሁለት ሶስት እንደው አሁን ቡና ለመከልከል ነው።
እንዴ ምን በወጣኝና ለእርሶ እንዴ እንዲህ ሆዴን አቁስሎት። ኧረ ጋሽ በቄ።
ጎሽ ተባረኪ። እኔ እኮ ድሮም እኮ ሆድሽ ሆደ ቡቡ መሆንሽን እኮ አውቃለሁ።
አይደል? የዛሬው ደግሞ ይለያል።
ጎሽ ጎሽ።
ከጥበቃ በአንዴ ወደ ኮሜዲያን።
ስሜ እኛ መድረክ የሚሰጠን አጣን እንጂ እኮ ቀልድ ያለው እኛ ጋር እኮ ነው። በየጦርነቱ ስንዘምት ጥይት ሲያልቅብን ጠላትን ምንገለው በሳቅ እኮ ነው። በሳቅ ነው ምንገለው። ይኸውልሽ የእኛ ቀልድ እኮ ለስንት የጥርስ ሕክምና ማስታወቂያ እንደሚሆን አታውቂም።
እንዴ እንዴት?
ይሄ ለጥርስ ሕክምና ጥርሳቸውን እያሳዩ ማስታወቂያ የሚሰሩት እነዚህ ምንድን ናቸው? ሞዴል መሳቅ ሲያቅታቸው ጋሽ በቄን ጥሩ እኮ ነው የሚባለው ለማሳቅ። እኮ ነው የምልሽ።
ወይ ጋሽ በቄ።
አንቺ።
ወዬ ምን ሆነቦት?
ደፍርሷል እኮ።
እና የደፈረሰ ቀልድ ቀልደው የሰከነ ቡና ይጠብቃሉ እንዴ?
እንግዲህ በሕክምናችን ደስተኛ እንደሆን ተስፋ እናደርጋለን።
እንዴታ ደህና አድርጋችሁ አክማችሁኛል እኮ።
እንዲህ ነን እኛ። ችግር ለኛ መኪና ደግሞ ለችግሩ የሶማሌ ተራ መካኒኮች በለን በደቂቃ ነው የምንፈታታው።
ስለዚህ አሁን እጅ ላዋራታ።
እስካሁን እዚህ ነው።
ምን ትጠብቃለህ?
አመሰግናለሁ፣ አመሰግናለሁ።
ኧረ ወይ ምስኪን ነው። ሰላም ሰላም፣ ውድ የፍቅር አዳሽ ዩቲዩብ ተከታታዮቻችን፣ ዛሬ ደግሞ ማፈቅራትን ልጅ ማዋራት አቃተኝ ላለው ደንበኛችን ልሳን ሆነ ነው ሊያዋራት ሄዷል። በእንደዚህ አይነት ችግር የተጠቃችሁ ወንዶች እስከ ዛሬ ድረስ አፋውሽኝ እስቲ የልቤን ልናገር እየተብሰለሰልኩ ሳልገልጸው እንዳልቀር የሚለውን ዘፈን ስትጋብዙ ኖራችኋል። ከአሁን በኋላ ግን አፋችሁ የፍቅር አዳሽ ድርጅት መሆኑን በታላቅ ደስታ እንገልጻለን።
ከስር ከሰላምታ ጋር አትይበትም እንዴ?
ኧረ ማራ ዩቲዩብ እና መግለጫ እየለየን እንጂ።
አሁን ደግሞ ተሰብስበን ስለ መግለጫ እናውራ ልትለን ነው?
መግለጫን ካነሳሽ አይቀር ስለ መግለጫ ምንነት አንዳንድ ነገር ማወቅ አለባችሁ።
እና
እንሰብሰባ።
ዳዬ ድረስ። አቤት ያው ማለቱ አይቀርም ብዬ እኮ ነው።
ፍቅር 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 አዳሽ።
አይ አቦ አንተ ዝም ብለህ እኮ ነው የምትጨናነቀው። ሳ እነ ማራ የማይፈቱ ችግር የለም ስልህ።
እውነትሽን ነው።
እንዴ ታዲያስ በቅርቤ ሰንበትን አክብር በሚል የተሰየመውን case ሰምተሃል?
ኧረ
ስሙ የሃይማኖት ችግር ይፈታሉ እንዴ?
አቡ አይደለም እባክህ፣ ነገሩ ሌላ ነው። ባለፈው አንዱ ስድስት ሴት አፈቀርኩ ብሎ መጣልህ እዚህ።
ስድስቴ ብቻ ያን ሰው ከፍለው እንዲያውን የታከመው።
አይ ስድስት ሴት አፈቀረ አልኩ እንጂ እኮ ሰውየው ስድስት ሆኖ መጣ አላልኩም።
እሺ ከዛስ?
ከዛማ ከከባድ የሕክምና ሂደት በኋላ መፍትሄ ያገኙለታል። በአንድ ቀን አንዷን ብቻ አግኝ፣ ሰኞ አንዷን፣ ማክሰኞ አንዷን፣ ሮብ አንዷን እያልክ እስከ ቅዳሜ ተራ በተራ አግኛቸው። ከዛ እሁድን ቤትህ እርፍ ብለህ ዋልበት አሉት። በዛውም ሰንበትን አክብር ሲሉት ያው ልጁ ከዛ በኋላ ሰንበትን day off አድርጎ ነው የሚውለው እልሃለሁ።
የሚገርም ነው።
አንተና ግባ ተብለሃል።
ሀይ ቡናውን ሳይጨርስ
ደግሞ የአንቺ ቡና እንደ አማርኛ ፊልም አይደል እንዴ? አቆላልሽን ቁሌትሽን አይተው መጨረሻውን ጣዕሙን ያውቁታል። ደግሞ ደህና ቡና እንደምታፈላ ሰው።
አሃ ለካ ለዚህ ነው በቀን ከማፈላው ጀበና በላይ የሚጠጡት። እንዲሁ ጋሽ በቄ እስኪ ማን ይሙት በእኔ በቀዌ ቡና እርሶ ደሞት አልጠቆረም?
አረ ቡና ውስጥ ጥሩ ነው።
ዝም በል ወደዛ። ፍቅር ይዞ እንደመጣ አትርሳ። ፍቅር የያዘው ሰው ደግሞ ትንሽ አናቱ ላይ ይዞርበታል፣ ያዟዙረዋል። አተላም ቢጠጣ ቡና ይመስለዋል።
እውነት ነው እውነት ነው። አተላንስ ከእርሶ በላይ አላውቀውም።
ምን ያስገለፍጥሃል እንዴ? አሁን ትገባለህ አትገባም?
አረ እሄዳለሁ።
እንዴ ይኸውልህ ስማ፣ የአስኮን ሰልፍ የሚያስንቅ ሰልፍ ነው ውጭ የተተለተለው። እነሱን አሁን ላክተልትል።
አረ እገባለሁ። እሺ።
አየ ገንዘቤን አምጣ እንጂ።
የቀዌን ገንዘብ ከምትረሳ ያፈቀርካትን ልጅ ብትረሳ ነው የሚሻልህ። በሊዳውን ግባ።
ውይ ሲያሳዝን እኮ ብታዩት ጋሽ በቄ እንዴት እንደተጨናነቀ እኮ ሚስኪን። ውይ
ምኑ ነው የሚያሳዝነው? እነ ማራ እንደሆነ ማይፈቱት ችግር የለም።
አይ የአሁኑንስ እንጃ።
እንዴ ምን ምን ሆኖ ነው? እንዴት ነው?
ፖለቲከኛ አፍቅሮ እኮ ነው የመጣው። ቀስ በሉ እንጂ እንዴ።
እኔ የምልሽ ይቻላል እንዴ? ማለቴ እዚህ ሀገር ላይ ህገ መንግስቱ ምን ይላል? አንድ ፖለቲከኛን ያፈቀረ ሰው እስከ ስንት ዓመት ይቀጣል ይላል?
ቀበሌ ወረዳ ምናምን ያለ ሹምን ካፈቀረ ከ10 እስከ 15 ዓመት ምናምን አይበልጥም እስራቱ። ይሄ ከፍተኛ ሚኒስተር ምናምን ከሆነ ግን በቃ እሱ እድሜ ይፍታ ነው።
እንዴ በዚህ አይነት ጠቅላይ ሚኒስትር ካፈቀረ በስቅላት እኮ ነው የሚቀጣው።
ሀይ እርስዎ ደግሞ ምንድን ነው የሚሉት?
እንዴት?
ሀይ የመጣው እኮ ወንድ ነው። ጠቅላይ ሚኒስትሩ ወንድ አይደል እንዴ?
ያው ወደፊት ሴት ጠቅላይ ሚኒስትር ከመጣችና ካፈቀራት ማለት እኮ ነው።
ያኔማ እሱ በቃ ከሽብር ወንጀል ተለይቶ የሚታይም አይመስለኝ።
እንግዲህ ፍርድ ቤቱ ግራ ቀኙን አይቷል። ተከሳሽ ጠቅላይ ሚኒስትሯን በማፍቀር ወንጀል ተከሶ ነው የቀረበው ይላል። ምስክሮቹን አዳምጠናል። የተከሳሽ ጠበቃ የቅጣት ማቅለያ ማቅረብ ትችላለህ ብሎ ይጠይቃል።
ክቡር ዳኛ፣ ፍርድ ቤቱ ደንበኛዬ ከዚህ በፊት በእንዲህ አይነት ወንጀል ያልተከሰሰ መሆኑን ከግምት ውስጥ በማስገባት የቅጣት ማቅለያ እንዲያደርግለት ስል እጠይቃለሁ። ምን እያደረጉ ነው?
እንዴ ግራ ቀኝ ካሉት ዳኞች ጋር እየተማከርኩ ነዋ። ውሳኔ ዝም ብሎ ይሰጣል እንዴ? እንግዲህ የቅጣቱን ማቅለያ ጨምሮ ሁሉንም ሰምተናል። ተከሳሽ ከዚህ ቀደም ፖለቲከኛ አፍቅሮ እንደማያውቅ አጣርተናል። በዚህ መሰረት በወንጀለኛ መቅጫ ሕግ መሰረት ጠቅላይ ሚኒስትር ማፍቀር እዝባር ከፍተኛ ድፍረት እዝባር አንቀጽ እዝባር የስልጣን ንቀት መሰረት ተከሳሽ በስቅላት እንዲገደል ተወስኗል ብሎ ችሎቱን ከዚህ በኋላ መዝገብ ቤት ይወረወራል ይላል።
እንዴ የቅጣት ማቅለያውስ?
እሱ ስላለ መስሎኝ ያቀለልኩለት። የቅጣት ማቅለያው ባይኖርማ በአደባባይ በድንጋይ ተወግሮ እንዲሞት ነበር የሚፈረድበት።
እንዴ ጋሽ በቄ ሰላምታውን ለእኛ ከሰጡ ለደንበኞች ምን ሊሰጡ ነው?
ያደረጉብን ነው።
ሐኪም የያዘው ነፍስ ባያድርም ይውላል።
አሁን ይህን ተረት እዚህ ጋር ምን አመጣው?
ምናልባት ሐኪም ደንበኛ መጥቶብን ይሆን?
አይ እኔ ተረቱን አልኩት እንጂ መጡ አልመጡ እኔ ምን አገባኝ።
ተረትን ያላግባብ መጠቀም የህዳሴውን ጉዞ ከማስተጓጎሉን ባሻገር ያስቀመጥነውን የ2025 ግብ እንቅፋት አይነተኛው ሚና ስለሚጫወት የምናገረውን ነገር እያስተዋልን በአጽንኦት መናገር
አሁን ነበር ከሰላምታ ጋር ማለት።
ብለዋለች እኮ በውስጥ አዋቂነት ስለሆነ ነው። ፈረንጆቹ silent ምናምን ይሉን የለ knife ብለው K silent ነች ይሉና knife ብለን ጠራዋለን። እንደዛ ነው። ማራ ጋር ከሰላምታ ጋር ሁሌም አለች። Silent ሆና ነው እንጂ።
እትዬ ውርች እንግዳ ነበር ላስገባ።
ይግባ፣ አስገባ።
እሺ።
ግድ የለም ሰላምታ ይቅርብን። እንዴ የእርሱ ሰላምታ ከመደጋገሙ የተነሳ እኮ አዝማች ሆነብን።
እንዳይተርቱብን ጋሽ በቂ፣ ደንበኛውን ብቻ አስገቡልን።
እሺ።
ፍቅር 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 አዳሽ።
ስም?
ብስራት ነጋልኝ።
የስራ ድርሻ?
የእድር ቤት ጥሩምባ ለፋፊ።
ምን ያስገለፍጥሻል?
እንዴ ጡጡጡጡጡጡጡጡጡ እገሌ ስለሞቱ ነገ 10 ሰዓት ላይ ቀብር ስላሴ ድረሱ የሚል ሰውዬ ብስራት ነጋልኝ ሲባል ትንሽ crash አያደርግብን? በዚህ አይነትማ የአያትህ ስም ራሱ ተስፋ ነው።
እንዴት አወቅሽ? ቁጭ በል ቁጭ በል ተረጋጋ። እሷን ተዋትና ምን ችግር ገጥሞ ነው?
ፍቅር ይዞኝ ነው።
እና መቼም ኤሌክትሪክ አይዝህ። መቼ፣ እንዴት፣ ከማን ያዘ?
ትንሽ ያስቸገረኝ የሴትዮዋ ስራ ነው።
ጭራሽ ሴትዮ ነች ማለት?
ማጅራት መቺ ናት?
ፖሊስ ናት?
ካራቴ አሰልጣኝ ናት?
የእግር ኳስ ዳኛ ናት?
ዶክተር ሆና ጊዜ አልሰጣለችም?
ጋዜጠኛ ሆና ውሸታም ሆነችብን።
ተዋናይ ሆና ከ character አልወጣም አለች።
ጠበቃ ሆና ወንጀለኛ መቅጫ አጣቀሰችብን።
እስቲ ዝም በሉ እንዴ! የአራት ኪሎ የስራ ማስታወቂያ ይውጣችኋል እንዴ? ንገረኝ እንጂ ምንድን ነው ስራዋ?
አረ ፖለቲከኛ ናት።
ዳዬ ድረስ።
ማራ ለአንቺ የሚሆን ትክክለኛ case እኔ የለሁበትም።
ምን ማለት ነው የለሁበትም ማለት? ማንኛውንም case እንፈታለን ብላችሁ የለ እንዴ?
እና ያንተን case ፈተን እኛም ማን ይፍታል?
ከየት?
መቼም እዚህ ሀገር ሆነን ጓንታናሞ አይደለህም። ከቂሊንጦ ነው።
እኔ የምለው ግን እንደው ምን ሲል አሰበው?
እርግማን ነው አሉ። እውነቴን እኮ ነው የምልሽ።
እ? የምን እርግማን?
እናቶቻችንና አባቶቻችን ሲራገሙ እንደዚህ ነው የሚሉት አሉ።
ሀይ እርስዎ ደግሞ እህ ብለው ከሰማሁት በሬ ወለደ ነው ወሬ ሁላ።
እንደ ይኸውልሽ ዘር አይውጣልህ ዘር አያሳይህ እንዳቃጠልከኝ ልጅ ወልደህ በልጅህ ተቃጠል፣ ጧሪ ያሳጣህ የሚሉትን እንደዚህ የመሳሰሉትን ገደል የሚከቱትን እኮ ነው የሚራገሙት። ይሄም እኮ እንደው በትንሹ ካናደድሻቸው ነው። በጣም ሲናደዱብሽ ተፖለቲከኛ ጋር ፍቅር የያዘ ብለው ነው የሚረግሙሽ። እውነቴ ነው።
መቼም ነገር ነገር ያነሳዋል አይደለም የሚባለው። እንዲህ ሲሉ አንድ ጨዋታ ትዝ አለኛ።
እሺ።
ልጁ መንገድ ላይ እየሄደ ቸኮሌት ይበላል።
እሺ።
ከዛ አንድ አዛውንት ያገኙትና የኔ ልጅ ምን ነው ቸኮሌት እኮ መብላት ጥርስ ያበላሻል አሉታ። ልጁ ምን ቢል ጥሩ ነው? አያቴ ግን 200 ዓመት ነው የኖረው አላቸው። ሰውየው ደንገጥ ብለው ቸኮሌት እየበሉ ሲሉት ጊዜ አይ በማያገባቸው ጉዳይ ስለማይገቡ አላለም መሰሎት።
ምን አይነት ተንከሲስ ልጅ ቢሆን ነው እንዴ? እንዴ ምን ለማለት ፈልገሽ ነው?
ሀይ የማያውቁትን ነገር አይቀባጥሩ ለማለት ነው። ሌላ ምን ማለት ፈልጋለሁ? ሀይ እርግማን ምናምን ይላሉ እንዴ?
ስታወራ የምትጠቀማቸው ቃላቶች ይስባሉ።
አሁን ራሱ እኮ ሳበች።
አቤት ስብሰባ ሰበስብ ያላት ሞገስ! ሂስን ዋጥ ስትል ራሱ የድምጿ ቃና አስገራሚ ኃይል አለው።
ይሄ ሰውዬ ማራ ነው እንደወደዳት። እሺ ቀጥል።
ደጋፊውን ተቃዋሚ ፓርቲ ውስጥ ያለችው ባላውቅም እሷ ያለችበትን ፓርቲ ለመምረጥ ወስኛለሁ።
ሳታስበው ከእኛም ፖለቲከኛ ቀሰቀስካት። ይሁን ይሁን።
እንዴት? አንድን ፓርቲ እኮ ለመምረጥ በመጀመሪያ በውስጡ የገነባውን ዓላማ፣ የሰነቀውን ራዕይ፣ ያስቀምጠውን ተልዕኮ ማወቅ አለብህ ሲጀመር ማለት ነው። ደግሞ ለሀገራችንም የሚጠቅም
ማራ።
የኔ ነገር በነገራችን ላይ እሷን አወቅክ ማለት ፓርቲዋን አወቅክ ማለት እኮ ነው። ምረጠው።
ምረጠው።
እሱ ነው መምረጥ ያለብን። በጣም ቆንጆ ፓርቲ ነው።
አዎ ታዲያ የሰነቀው ዓላማ እኮ አይደለም ለሀገር ለአህጉር ይተርፋል።
እንዴ ፓርቲውን ታውቁታላችሁ እንዴ?
በደንብ እንጂ፣ በደንብ እንደማውቀው ፍአሃ ፓርቲ አይደል እንዴ? ፍቅርና አንድነት ለሀገር ማለት እኮ ነው ሲተነተን።
መቶ ስንተኛ ፓርቲ ነው?
ፍቅር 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 አዳሽ።
አሃ እ? ውስጥ ያለውን ታካሚ አስወጥተው አንቺን ያስገቡሽ።
It's urgent.
አሃ፣ ብነጨው ፊቴን ብደልቀው ደረቴን አሉ።
Say what?
አይ ወዲህ ነው ወዲህ ነው። የአማርኛ ተረቱን በቅጡ አልተረትኩ፣ እንደገና በእንግሊዝኛ ተረት።
What's wrong with you, dude? አስቸኳይ አሰሩም እንዴ?
ስሜ ይሄ ፎቶ ቤት መሰለሽ እንዴ? ይሄ እኮ ሐኪም ቤት ነው፣ የፍቅር ሐኪም ቤት። ሐኪም ቤት ደግሞ መጀመሪያ ካርድ አውጥተሽ ወረፋ ትይዣለሽ። ከዛ ወረፋሽ ሲደርስ ተራሽ ደርሶ ትገቢያለሽ። በቃ እንዴ አስቸኳይ ትላለች እንዴ? አዋጅ መሰለሽ እንዴ?
And what's አዋጅ?
አዋጅ አዋጅ አታውቂም? ኧረ ቀዌ።
አቦ ቡና አልቋል። ሀይ አላበዙትም እንዴ? አንዳንዴም ውሃ ጠጧ።
ኧረ ቡና ያርግሽ። ተምሬያለሁ ትይ የለ እንዴ?
ግጥም አድርጌ ነዋ። በተለይ ከእርሱ አንጻርማ ሊቅ ነኝ። ይሰሙኛል ጋሽ በቄ፣ እስከ 10ኛ ክፍል ስማር እኮ ስድስተኛና ዘጠነኛ ክፍል አልደገምኩም።
ስምንቱን ነዋ የተረፈረፍሽው። አቤት ሊቅ ሊቅ እኮ ነሽ አንቺ። አሁን ነይና በምታውቂው ቋንቋ አናግሪያት። ምን ትላለች?
ምንድን ነው? Is there any problem? እዚህ ቆሜ ለሚያየኝ ሰው እኮ ዋይፋይ ብርቅ ሆኖብኝ music download የማደርግ እኮ ነው የምመስለው።
ኧረ ቀዌ ቀዌ፣ ኧረ ለነፍስ ይሆንሻል። ነይ።
ተረቶትን ይቀንሱላታ እንዴ! ምን እንደ ሰዋሰው መጽሐፍ ምሳሌ ያበዛሉ።
አንቺ ተረት አይደለም፣ ልጅቷ እንግሊዘኛ ታበዛለች። ነይና በምታውቂው ቋንቋ ተግባቡ፣ አናግሪልኛ እንዴ።
ቡና ደርሷል ጋሽ በቄ፣ አይጠጡ?
ቡና አልቋል አላልሽም እንዴ?
የእኔ ቡና እኮ ተከታታይ የቴሌቪዥን ድራማ በሉት። አለቀ ሲባል ስፖንሰር ከተገኘ ይቀጥላል።
ይሄ ምን እንግዲህ ይኸውልሽ የእኔ ልጅ፣ እዚህ እኛ ውጪ ያለ ነው አፍሽ ከብዶናል፣ አልቻልነውም። እንግዲህ እነ ሜቴ ከቻሉሽ ትገቢያለሽ። እሺ እሺ።
የአንቺ አፍ የሚችለው የለም ማለት አፌ ይከብዳል እንዴ?
ቀላል ይከብዳል እ? ይኸውልሽ በኮንትሮባንድ እኮ ኮንቴነር ሙሉ እንግሊዘኛ ይዘሽ ነው የመጣሽው። ቀላል ይከብዳል። ሆ ሂጃ ታዲያ ምን ትላለች? ይኸውልሽ እንግሊዝ ከአፄ ዮሐንስ ጀምሮ ይሄዳል ይመጣል፣ ይሄዳል ይመጣል። ለእንግሊዝ ብርቅ አረገችን እንዴ? ሚላል
ፍቅር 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 አዳሽ።
ስለዚህ ምን አድርግ ነው የምትሉኝ?
በቅድሚያ ወሬህን መለወጥ አለብህ። ፖለቲካ ፖለቲካ የሚሸት ወሬ አውራት።
እንዴ ማራ፣ ፖለቲካ ይሸታል እንዴ?
ግጥም አድርጎ ነዋ። በፖለቲካ የያዘ ጉንፋን በትኩስ ነገር የሚፈታሽ መስሎሻል? ኮሌራ ነው የሚሆንብሽ።
አሁን ለምሳሌ እንደው ፍቅርህን ግለጽላት ብትባል እንዴት ትገልጽላታለህ?
የኔ ቆንጆ፣ ሁል ጊዜ ሳይሽ ነፍሴ በረሃ ላይ ቆይታ ጥቂት ውሃ እንዳገኘች ሀሴት ትረካለች።
ደራሲ ነው ፖለቲከኛ ነው ያፈቀረው?
አቤት ንግግርሽን ማሰማ ከባህር ላይ ወጥቶ ቆይቶ ልክ ወደ ውሃው እንደሚመልሰው አሳ ህይወት ትዘሪብኛለሽ። እንደ አዲስ ዋኛለሁ።
ኧረ ዋኝተህ ጣሊያን እንዳትደርስ።
አሁን ይሄ ምኑ ነው ፖለቲካ ፖለቲካ የሚሸተው?
እና ምን ልበላት? ማለቴ እንዴት ልግለጽላት?
ይኸውልህ በቅድሚያ ቃላቶቹ ረገጥ፣
ድምፅህን ወፈር፣
ሰውነትህን ቆፍጠን።
አንቺ ማለት ለኔ የመኖሬ ሁነኛ ግንባር ነሽ፣ የመተንፈሻዬ ክንፍ ነሽ፣
የልቤ ዳይሬክቶሬት ዳይሬክተር፣ የመንፈሴ ደግሞ ዋና ስራ አስፈጻሚ ነሽ።
በቸገረኝ ሰዓት ልዩ ኃይል ነሽ፣ በጨነቀኝ ሰዓት ኮማንድ ፖስቴ ነሽ።
የፍቅሬ አስተባባሪ ኮሚቴና የነፍሴ ሚኒስቴር ጸሐፊ ነሽ ትላታለህ።
የህይወቴ ህገ መንግስት፣ የህልውናዬ ደግሞ ሰንደቅ ዓላማ ነሽ በላት።
ቁጣሽ መግለጫ፣ ሳቅሽ የህዳሴ ግድቤ ነው ትላታለህ።
ምክርሽ ደግሞ ዘውዳዊ ስርዓቴ፣
ጨዋታሽ አብዮታዊ መንግስቴ፣
ፍቅርሽ ዲሞክራሲያዊ እርስቴ ነው ትላታለህ።
ደግሞ መልኳን ስትገልጽላት ጥርስሽ ሀጫ በረዶ አፍንጫሽ ሰንደዶ ምናምን እንዳትላት፣ ዜማውን ሙዚቃ ጨምርበትና ለቀቀው ነው የምትለው።
አንቺ ደግሞ ዜማ ሙዚቃ ላይ ቀርቶ የለ እንዴ? አቀናባሪዎች እኮ ዜማና ግጥም ጎጂ ባህል ነው ብለው ከተዉት ቆይተዋል።
እና እንዴት ልግለጽላት?
የጥርሶችሽ ንጣት የሰላም ባንዲራ የሚያስንቅ፣ የአደራደራቸው እኩልነት ደግሞ የሶሻሊዝም ርዕዮተ ዓለምን የሚያስታውስ ነው።
የዳሌሽ ስፋት የባህር ወደብን አስመኝቶ ክልላዊ ጥያቄ የሚያስነሳ ነው በላት።
የአፍንጫሽ ርዝመት የታላቋን ኢትዮጵያ ስልጣኔና double digit እርምጃዋን አመላካች ነው ትላታለህ።
ከንፈርሽ ከማማሩ የተነሳ ለመሳም ሰላማዊ ሰልፍ የሚጣራ ነው።
የአይንሽ ብርሃንማ አድማ በታኝ ነው በላት።
የፀጉርሽ ልስላሴ ገንጥሉኝ ቢል እንኳን ከመሳሳቱ የተነሳ አንቀጽ 39ን የሚሻርበት ነው ትላታለህ።
የምንለው ገብቶት ይሆን? ምስኪን አይምሮ እንደተጠለፈ አይሮፕላን ተሽከረከረ።
ገብቶሃል አይደል?
ሕክምና ጠላው።
አዎ፣ ግን እኮ ስለ ወገቧ ምንም አላላችሁኝም።
ስለ ተረከዟስ?
ወገብሽ ችቦ ነው አይሞላም ምናምን እንዳትላት፣ ለደመራ ነው ወይ የፈለግከኝ ትላለች።
8 ቁጥር ምናምን እንዳትላት፣ እሱን ሂሳብ አስተማሪ ስታፈቅር ነው የምትለው።
ወገብሽ አልተወዳደረም እንጂ የሰላም ኖቤልን አሸናፊ ይሆን ነበር።
አልተለካም እንጂ ቅጥነቱ ልክ እንደ ምርጫ ማስገቢያ ኮሮጆ ቀጭን ነው ትላታለች።
አልተሰማም እንጂ ሲይዙት ነገርየው ላይ ያለውን አገልግሎት በቃለ መሐላ የሚያረጋግጥ ነው።
ተወሳከ አሁን ገባ ነው ግራ ገባ ነው ይባላል።
ፍቅር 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 አዳም።
በጣም አመሰግናለሁ። ጊዜ ይስጥልኝ።
ታከምክ?
አዎ፣ በጣም ተሽሎኛል። በጣም ደስተኛ ነኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ደግሞ ደንበኛ እንሆናለን።
ሌላም ለማፍቀር ታስባለህ? ደንበኛ እንሆናለን።
ምን ያህል በፖለቲካ ቃላት ስታጠምቂን እንደኖርሽ የተረዳሁት ዛሬ ነው። ወይኔ በዳዬ ሞት፣ ይሄ ሁሉ ፖለቲካ ያወራሁት እኔ ነኝ።
እኔስ ብትይ ማራን ያወጥኳት እስኪመስለኝ ድረስ እኮ ነው በራሴ የተገረምኩት።
ዛሬማ ላሳያችሁት የላቀ የስራ አፈጻጸም ማበረታቻ ሽልማት ያስፈልጋችኋል።
ኧረ ታካሚ የለም እኮ ማራ፣ ምንድን ነው የላቀ አፈጻጸም ምናምን የምትይኝ?
ታየኝ እኮ በለመደ አፌ ቤቴ ገብቼ እናቴ ከሙስናና ከብልሹ አሰራር የጸዳ እራት ስጪኝ ስላት
ጾምሽን አደርሻታ።
እኔ የምልሽ ዳዬ፣ አንድ ጥያቄ ላንሳ።
ወይ ምን ወድቆ ነው?
ምን ወደቀ?
ጥያቄው ነው።
አታሽፊ እባክሽ፣ የምሬን እኮ ነው።
እንዴ ማኩረፍ። እሺ ምንድን ነው?
የሴት ልጅ አካሄድ የሚባል ነገር አለ እንዴ?
ስብሰባ ላይ ነው።
የምን ስብሰባ ነው የምታወሪው?
ይሄ ሰው ሲያወራ አካሄድ ምናምን ብላችሁ የምታስቆሙት ነገር ከሆነ ብዬ ነው።
እኔ እሱን አይደለም የጠየኩሽ። ማለት ሴት ልጅ ስትራመድ አካሄዷ ምናምን ማለት ነው።
ገባኝ ገባኝ። አይገርምሽም? መጀመሪያ ዳዬ የወደደልኝ እሱን ነው።
እስቲ የማይመስል ነገር አታውሪ በእናትሽ። እንዴት ነው አካሄድሽን አይቶ የሚወድሽ?
እሺ እንዴ እንዴት ነው የማይወደው? ቆይ ላሳይሽ።
ሀሳብሽን ለመቀበል ዝግጁ ነኝ።
እንዴ የምን ሀሳብ? እኔ አረማመዴን ነው ማሳይሽ።
እሱም ዝግጁ ነኝ።
ይኸውልሽ።
ስውረገረግበት ለካ ዳዬ ከኋላዬ ነው። ልክ ከዳሌ ጋር እንደዚህ እንደዚህ።
እንደዚህ ካደረግሽበትማ እኮ ጾታዊ ትንኮሳ እንዳደረግሽበት ነው የሚቆጠረው።
ዳዬ ግን ወዶታል። እንግዲህ የሴት አረማመድ ይሄ ነው፣ ሌላ የለውም።
እኔ የመጣ ይምጣ እንጂ እንደዚህ አረማመድን ቀይሬ እንደዚህ አልራመድም።
እንዴ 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 ገባኝ።
ምን ሆነ የገባሽ?
የሆነ ሰውማ አካሄድሽ የሴት አይደለም ብሎሻል። ለዛ ነው የጠየቅሽ። ደግሞ እውነት ነው፣ አረማመድሽ ደግሞ የወንድ ነው።
እኔ አካሄድ ላይ ማንም ግምገማ እንዲሰጠኝ እድሉን አልሰጠውም። ማራ እኮ ነኝ።
እሱማ ልክ ነሽ።
እንዴ ቁጭ በይ። አሁንም አረማመድ ታስተምሪኝ ነው እንዴ?
ኧረ እኔ ሽንቴ መጥቶ ነው።
አሁን እኔ እኮ ስለማልፈልግ ነው እንጂ እንዲህ እንደሷ እየተመናቀሩ መሄድ ያቅተኛል።
እንዴ ማራ ምን እያደረግሽ ነው?
ስፖርት እየሰራሁ።
እንዴ ከመጀመሪያው ነው ደግሞ እንደዚህ አይነት ስፖርት?
ፍቅር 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 አዳሽ።
እንዴት እንደናፈቃችሁኝ ውዶቼ። ደህና ናችሁ ግን? እኔ ጋር አሸወይና ነው። በእርግጥ የማላሻችሁ ነገር እቺ ዳዬ በጠዋቱ ቀኔን አበላሽተው ነበር። እንጂ ቆይ ልንገራችሁማ፣ ከየቱ ልጀምርላችሁ? አዎ ጠዋት ፉል እንብላ አሉኝ። እኔ ደግሞ ባቄላ ንፍሮ ውስጥ ሲገባ ብቻ ነው የሚያምርበት ብዬ ትቻቸው ቢሮ ገባሁ። ከዛ ትንሽ ቆይቶ እቺ ዳዬ ስትበር አልመጣችም።
ስሚኝማ ስሚኝማ፣
እስቲ ተንፍሺ። ድሮ ስፖርት period ላይ አልተማርሽም እንዴ? አየር እያስገባሽ አስወጪ።
ተምሬያለሁ፣ ግን አሁን ወሬውን ልንገርሽ።
የት ሄድብሻለሁ? አለሁ አይደል ወይ?
እሺ ምንድን ነው?
ቁጭ አበበ በቂ ነው። ዘመዳማቾችማ ናቸው፣ ዘመዳሞች ናቸው።
ያውም አልነግርሽም። እሺ ታዩ።
የኔ ፍቅር፣ የኔ እናት፣ ነይ ነይ ነይ፣ ስቀልድ እኮ ነው፣ ስቀልድ እኮ ነው። አንቺ አመረርሽ እንዴ? ኧረ እኔ ስቀልድ ነው። ንገሪኝ የኔ ፍቅር ምንድን ነው?
ዳዬ ሙት።
ዳዬ ይሙት።
ለምን ይሞታል?
እንዴ ምን ታፈጭብኛለሽ? ላልሽ ነው ዳዬ ይሙት ያልሽው?
እኔማ እንዳኮረፍኩሽ እንድታምኚኝ ብዬ ነው።
አንቺንም አምንሻለሁ የኔ ፍቅር። ኧረ ወሬ ያለ ያሰኝሽ።
ብታይ ቁርስ በልተን ስንወጣ የሆነ መላጣ ሰውዬ ማራን አንጀነጀናት መሰለሽ።
ሂድ ማራ ምን ብሎ?
አይ እኔ እኮ የሰው ጅንጀና አልሰማም።
ለምንድን ነው የማትሰሚው?
ድሮ ዳዬ ጀነጀነኝ ጆሮዬ ውስጥ ስላለ እንዲዘበራረቅብኝ አልፈልግም። ስለዚህ የሰው ጅንጀና አልሰማም።
ጅንጀናውን በአሚር አጣብቆብሽ ነው አይደል ሄደው? ታዲያ ካልሰማሽ ምን ታደርጊልኛለሽ?
እንዴ እሱማ ጅንጀና አልሰማም ከማለት በፊት ትንሽ ሰምቻለሁ።
ታዲያ እኮ ንገሪኛ። ይሄኔ እኮ ምንም የቀራት ነገር የለም።
ብዙ ጊዜ ሆነኝ ስከታተልሽ ምናምን አላላትም መሰለሽ?
ይሄ አፍቃሪ አይደለም
እና
ደህንነት ነው።
ይህ አይደለም እባክሽ። እንዴ ያውም ቅድም የሴት አረማመድ ምናምን እንዴት ነው ብላ ስጠይቀኝ ነበረ።
ጭራሽ ታሪኩ ካለቀ ነው እንዴ የደረስኩት?
እና ድሮ ማራን አካሄድ ምናምን ሲያስጨንቃት አይተሽ ታውቂያለሽ?
ኧረ እኔ አላውቅም። እኔ ስትንሻፈፍ ነው የማውቃት።
አይ ተይ ተይ ተይ፣ እንደሱማ አትበያት። ምንም ቢሆን እኮ ጓደኛችን ናት። ደግሞ ሸፋፋ አይደለችም። ትንሽ ብቻ ነው የምትወላገደው።
ቆይ እሺ፣ እንዴት አረማመድ አስተምሪኝ ብላ ጠየቀች?
እንዴ በአፏ ነው።
እሱማ ባፏ ነው። ድሮስ በምኗ ልጠይቅሽ ነው?
ምናልባት በምልክት።
ምንድን ነው የምታፈጡብኝ?
ምን?
ዚዚ ቁርስ አልበላም ያልሽ በመሀል ራበኝ ብለሽ የመውጣት እቅድ ኖሮሽ እኮ እንዳታስቢ።
አይረበኝም። ወሬ ጠግቤያለሁ።
የምን ወሬ ነው? እስቲ አጀንዳውን አስጨብጭ።
አንቺ ዙሪያ እኮ ነው። ባይሆን አንቺ ለእኔ አስጨብጭኝ እንጂ።
ምን ነገርሻት?
ዳዬ ሙት ከሰውየው ጋር እንደነበርሽ አልተናገርኩም።
አሀ፣ በቃ ሰማሁ እንዴ ገባኝ እኮ። አሁን ማን ነው ይሄ ሰውዬ?
እንዴ ዚዚ ሰውየው ደህንነት ነው አላልሽም እንዴ? ዳዬ ድረስ አሁንስ አበዛችሁ።
ግን ማለት ነው ማራ የምር ፎንቃ ሳይገባላት አይቀርም። መላጣዬን ተናገርሽብኝ ብላ እኮ አኮረፈች።
ከሰውየው ጋር ግን እኮ የያዝኩት አጀንዳ የለም እኔ።
ማራዬ ችግር የለውም፣ እሱ በቂ አጀንዳ ስለያዘ ያካፍልሻል።
አልቀበለውማ። እኔ እንደዚህ አይነት ነገር አይመቸኝም። አላማ አለኝ።
አላማ አለኝ ያልኩት እኔ ስምንተኛ ክፍል ተማሪ እያለሁ ነበር።
ከዛም በኋላ እኮ ነው በእኛ አላማ የምትኖሪው።
እሺ የኛ ባለ አላማ። ቆይ ይሄ ሰውዬ አሁን ምን ሆነ ያልተመቸሽ?
ያን ያህል እኮ ሰውዬ የሚባል እኮ አይደለም። ማለት ትንሽ ጸጉር ገባ ምናምን ስላለ እንጂ።
አንድ ፍሬ ልጅ ነው አይደለም
እንዴ? ታውቂዋለሽ እንዴ?
ማንን? እንትን ስነ ልቦናሽን አንብቤ ነው የደረስኩበት። ሙች።
ግን እኮ ግምገማ ሳደርግበት ማለት ነው የሆነ ያለፈ ስርዓት ናፋቂ ነገር ነው።
ወይኔ ምስኪን፣ ግምገማ እየተደረገበት መሆኑን አላወቀም። በሱ ቤት እኮ አስምጦታል። የድሮ ስርዓት ናፋቂ ስትይ
በሚስት የተሰራ ፍርፍር መብላት ፈልጋለሁ አይልሽ መሰለሽ እንዴ? ሚስት የቤት ሰራተኛ ነች እንዴ? ድሮ የቀረ ነገር እኮ ነው።
መሊጥ ግን ፍርፍር እወዳለሁ አላላትም መሰለሽ? ለነገሩ የዘንድሮ ትዳር ጠዋት ፍርፍር ተጎራርሶ ይጀመራል፣ ማታ አንተ የታባብሽ ተመጣ በሚል ይጠናቀቃል።
ኧረ ምን አይነቱ ነው ደግሞ እኮ ደህና ነገር ቢያምረው ምን አለ ፍርፍር ይላል እንዴ? ዳዬ እኮ ድሮ ቁርጥ ነበር የሚያምረው።
እኔ እኮ የእሱ ቁርጥ መውደድ አይደለም የሚገርመኝ፣ የአንቺ ቁርጥሽን አውቆ አለመቀመጥ ብቻ ነው የሚገርመኝ።
እንዴ እኔ ምን አደረግኩኝ? ነገሮችን ለማነጻጸር ያለው ምሳሌ ነገርኩሽ።
5 ዓመት ትቶሽ የሄደን ሰውዬ እያስታወሽ አንቺ ራስሽ የድሮ ስርዓት ናፋቂ ሆነሻል።
ኧረ ማሾፍሽ ነው። እሺ አሁን ምን አላት?
መሊጥማ ጉደኛ ነች እንዴ! ፍርፍር መብላት ብቻ አይደለም የሚወደው፣ ሸሚዙ እንዲታጠብለትም ይፈልጋል። የራሱን አልጋ ራሱ ማንጠፍም አይወድም።
ወይኔ ወይኔ ወይኔ! እኔ ግን ሳናድድ አሁን ይሄን ነው ጅንጀና ያልኩት።
እና ምን ልትይው ነው?
የስራ መመሪያ ነው።
ፍቅር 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 አዳሽ።
የድሬ ልጅ ማለት ወርቅ ቀለበት ነው። ሹልክ ያለ እንደሆን ከጣት ላይ ፈላጊው ብዙ ነው።
እውነት ነው፣ እውነት ነው። እሱን አምናለሁ። እውነት ነው። የድሬ ህዝብማ ወርቅ ነው። እንዳንቺ አንዳንዴ አርቴ ይወልዳል እንጂ። ቆይ አንቺ ታሌባ ላይ ነው እንዲህ የወለዱሽ?
አይ ዛሬ ግን ምን ቀምሰው ነው የወጡት ከቤቱ?
አይ እኔ ምን እቀምሳለሁ? የድሬ ህዝብ እኔ እንደማውቀው አብሮ ተካፍሎ የሚበላ ሳያስከፍል ብሉልኝ ጠጡልኝ የሚል ህዝብ ነው።
ወዴት ወዴት ጋሽ በቄ እ? ይቺ ጨዋታዋት ወዴት እያመራች ነው?
አይ እኔ እንደው አፈር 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 ስሆን እንደው አንድ ሲኒ ቡና ስጭኝ። እንዴ
እ? አሁን አፈር አይደለሁም ብሎ ነው እንዴ የሚያምኑት?
እንደፈለግሽ ስደብኝ። እንደው ያችን የዶሮ አይን የመሰለችዋን ቡናሽን እኮ ልጠጣ ብዬ ነው።
ላስታውሶት እንዴ? ቅድም እኮ አተላ ብሎኝ ነው የሄዱት። ከአተላ ወደ ዶሮ አይን በአንዴ መቀየር አይከብድም?
አተላማ አተላ ነው። እንደው ቅድም እኮ እኔ ተስራ ስለመጣው ዞሮብኝ እኮ ነው።
አእምሮ ከዞረ እኔ ጋር ምን ሊሰሩ ይመጣሉ ታዲያ? አማኑኤል መሰሎት እንደ ይሄ?
ምን ነው አንቺ፣ እኔ ቡና ጠየቅኩሽ እንጂ ሌላ ምን ጠየቅኩሽ?
እ? ሌላ ምን ሊጠይቁ አማሮት ደግሞ?
አይ ቡናውን ተሰጠሽኝማ ሌላ መጠየቅ የመች ይቀራል።
እ? ምን ስጪ ሊሉ ነው ደግሞ?
እሱን አይደለም እኔ ስኳሩን ነው ያልኩት።
መጀመሪያ ያለቦትን 15 ሲኒ ዋጋ ይክፈሏ። ሀይ 15 ጊዜ 5 እንዴ 75 ብር አለኝ እርሶ ጋር። እርሶ ሰውዬ በዚህ ወር ደሞዞትን ወደ እኔ account እንዲያስገቡ።
እሺ እኔ ቦንድ።
ገርሞን ነው።
እንዴ ምንድን ነው የሚገርማችሁ? ፀጉር ቤት ልሄድ ነው ብዬ ነግራችሁ የለ እንዴ?
ያው አንቺ በስራ ሰዓት ፀጉር ቤት ስትሄጂ አይተን አናውቅም። ነገሩ ከስራ ውጭ መሄድሽ አይቀርም።
ስራ ስራ ስል ጊዜ አጥቼ ነው። ሳምንት ሆነኝ እኮ ፀጉሬ ሳሰራ።
ፀጉር ሰሪዎች ፈረደበት።
ማራዬ ሳምንት እኮ ያን ያህል ብዙ አይደለም። ሳይሰራ ወርም የሚቆይ አለ አይደለም?
እንዴ ዚዚ ፀጉሩን ሳይሰራ ወር የሚቆይ ማን ነው በእናትሽ?
በላጣ ነዋ።
እናንተ ዝም ካልኳችሁ ብዙ ነው የምታወሩት። ብሄድ ይሻላል።
ቆይ እሺ ምንድን ነው የምትሰሪው?
ካክስ ነው።
ኧረ ይሄን style እባክሽ ቀይሪው እንዴ! ልጇን የምትድር እናት እኮ ነው የምትመስዪው።
አሮጊት ነሽ እያልሽ እንደሆነ ታውቂያለሽ። ነው በዚህም ጉዳይ እንሰብሰብ እንዴ?
ኧረ አንሰብሰብ እንዴ! Human hair ሽን 30 ኢንቹን ገዝተሽ ፏ ብትይ እኮ ይሻላል ብዬ ነው።
ዚዚ ያንቺ ጨዋታ እኮ አይጠገብም።
ያምርብሻል እኮ ማራ። በተለይ ደግሞ የብራዚሉ አንደኛ ነው።
ማን አባቱ ደስ ይበለው ብዬ ነው የ3 ወር የቤት ኪራይ የምከፍልበትን human hair የምገዛበት።
እንዴ እኛ እንዲያምርብሽ ብለን እኮ ነው። እሱን አድርገሽ ጥፍርሽና ሜካፕሽን ተሰርተሽ
ሜካፕ ሰርተሽ እንዴ ፈጣሪ የለገሰኝስ መልክ ምን ሆነብኝ?
በቃ ሂጂ፣ ብትሄጂ ይሻልሻል። ወጣችልን። አሁን የኛ ነው ቢሮ፣ እንደሰት።
ቢሮን እየጠበቃችሁ
እንዳይዘረፍ ነው።
አይቀዌ የዋህ እኮ ነሽ አንቺ። ሙች የዋህ ሆደ ቡቡ ጨክነሽ እኮ አትጨክኝም አንቺ።
የዋህነቴን እርሱ አይነግሩኝም፣ ሀገር ያወቀው ነው።
በገዛ እጄ መንገድ ከፈትኩላት። አሁንማ ማን ይችላታል?
ይገርሞታል ጋሽ በቄ፣ ልጅ እያለሁ አንቺ እኮ የአብርሃም በግ ነሽ ሲሉኝ ለአብርሃም በግ ራሱ እንዳዘንኩ ነግረውኛል።
ከተቀደዱ እንደዚህ ነው እንጂ እኔማ ሰማሻለሁ። ቀጥይ።
የሚገርሞት ግራ ኪሴ ሞልቶ ቀኝ ኪሴ ከጎደለ ቀኝ ኪሴ አሳዝኖኝ ከግራ ኪሴ ተበድሬ የምሰጠው የዋህ ነኝ።
እውነት ነው አውቃለሁ ስልሽ እንዴ ታዲያ ምን ነው ይሄ የዋህነትሽ ዱቤው ላይ እንደው እጅሽ አለ እንደው ከዱቤ ላይ ትንሿን ብትሰርዥልኝ ብዬ እኮ ነው።
ሲያዩኝ ቻይና መስላለሁ እንዴ?
አሁን የሀገር ያወቀኝ ደግ ነኝ አላልሽም እንዴ?
ውይ ጋሽ በቄ አመኑኝ እንዴ? እንደውም ትዝ ሲለኝ ይገርሞታል፣ እልም ያልኩ ጨካኝ ነኝ። አንቺና የተነቀለ ፈንጂ እኩል ብትወድቁ አንቺን ትተን የተነቀለውን ፈንጂ ነው የምናነሳው የተባለልኝ ጨካኝ ነኝ። ኧረ ኧረ ዱቤ ሰርዥልኝ ማለት አያስቡት።
ድሮም ያማከሩት ዳኛ ያግዛል፣ የመተሩበት እጅ ይወዛል አሉ።
ደግሞ እሱ ምን ማለት ነው?
እኔ ትርጉሙ ምን ያገባኛል? እኔ ተረቱን ነው የተረትኩት።
ይሄ ላም ባልዋለበት ኩበት ለቀማ የሆነ ተረቶትን እችላለሁ። ይሄ ዱቤ ሰርዥልኝ ምናምን የሚል stand up comedy ዎትን ግን ይተውኝ።
ፍቅር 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 አዳሽ።
ማራ ግን ፎንቃ ገብቶላታል አይደለ እንዴ? ምን አለ በዚህ የወግ አጥባቂነቷ ምናምን ነገር ብታቆምልን፣ ስብሰባ ምናምን የምትለውን ነገር ብትተው። የገጠማት ችግር እኮ ቀላል አይደለም። የዚሁ ድርጅት ሰራተኛ ስለሆነች ነው እንጂ ባትሆን ኖሮ አማክሩኝ ብላ ትመጣ ነበር። አስባችሁታል? ግን እኔና ዳዬ ቁጭ ብለን ማራን ስናማክር።
አረ በዳዬ ሞት አታልቅሺ።
ነው ተይ አታልቅስ።
እንዴ የኔንም እንባ እኮ አስመጣችሁ። እኔ ለራሴ ስንት ብሶት አለብኝ ታውቂያለሽ።
አንቺ ግን ምን አስበሽ ነው ታያ ታልቅስ የምትይው?
እንዴ ደንበኛችን ማልቀስ ምናምን እኮ mood ሽ መስሎኝ ነው።
ቢሆንም አታልቅሽ ዝም በይ ነው የሚባለው።
No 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 no፣ እንደዛማ አይባልም። ማልቀስ ከፈለግሽ ማልቀስ አለብሽ። ማልቀስ የሀዘን ማስተንፈሻ ነው የሚል መጽሐፍ ላይ አንብቤያለሁ።
እውነት ነው። ሜኑ ራሱ እኮ አንብባ መጨረስ የሚሰለቻት ልጅ ናት። ጭራሽ መጽሐፍ።
ይኸውላችሁ ጭንቅላቴ ብትን ብትንትን ብሎ ሊፈነዳ ነው።
በዳዬ ሞት በቦምብ ነው።
ኧረ በፍቅር ነው።
ታዲያ ለሱም እኮ ቢሆን ችግር የለውም። ትክክለኛ ቦታ ነው የመጣሽው። ጭንቅላትሽ ከመፈንዳቱ በፊት ፍቅሩን እናከሽፈዋለን።
ማክሸፍ ስትይ ማጥፋት ማለት ድጋሚ እንዳላፈቅር
መፍትሄ ፈልገሽ አይደል የመጣሽው?
እኮ የማፈቅረው ልጅ አገናኝታችሁኝ እኮ ተንፈስ እንድል ነው።
ኦ እኛ የፍቅር አማካሪ እንጂ አገናኞች አይደለንም።
አዎ አንሰራም፣ ግን እኛ ባናገናኝሽም አንቺ አግኝተሽው እንድታዋሪው ኃይሉን እንሰጥሻለን።
ኃይሉ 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 ደግሞ ማን ነው?
ኃይል እንሰጥሻለን።
እኔ ደግሞ ሌላ ኃይሉ የሚባል ልጅ እንዳፈቅር ልታገናኙ ይመስላል።
እንደሱም ከፈለግሽ አፍቃሪ ሞልቶናል፣ ችግር የለም።
እኔ ሌላ ሰው አልፈልግም፣ የማፈቅረው ልጅ ነው የምፈልገው።
ልጅ ህፃን ነው እንዴ? Underage ምናምን አንመክርም።
አረ ወጣት ነው ማለት እንደ ፍሬ ነው። ፀጉሩ ማለት ገባ ያለ ስለሆነ ብዙ ሰው እንደ ትልቅ ሰው ነው። ግን መላጣው ፋሽን ነው።
አንድ ፍሬ መላጣ No፣ ጊዜው እኮ የመላጦች ነው።
ኧረ አይደለም።
ምንም ስለማታውቅም ከገጠር አሁን ነው ያመጣናት።
አንቺ ግን ችግሬ እንደምፈችልኝ ከንግግርሽ ነው ያወቅኩት። ንግግርሽን በጣም ነው ያደነቅኩት።
Thank you። የቱን ንግግር?
ጊዜ መላጣ ነው ያልሽው።
I know።
ፍቅር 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 አዳሽ።
ቀወይ ምን ሆነሻል?
ምን ሆነሻል አትበይኝ አቦ።
እሺ።
የመጣሁበትን ስሚኛ። ሀይ።
አንቺ እኮ ነሽ አትጠይቂኝ ያልሽኝ።
አሁን ደግሞ ጠይቂኝ አልኳ። ምንድን ነው እንዲህ ሲያበር ያመጣሽ? ምን ሆነሽ ነው በይኝ።
አልኩሽ።
ቆይ ግን ማርያም ምንድን ነው ያደርጋችኋት?
ምን አደረጉኝ አለችሽ ደግሞ?
እሷማ ምን ትለኛለች? እዚህ ፊት ለፊት ያለ ግሮሰሪ አለ አይደል?
አዎ ይሆናል።
ይሆናል አይደለም ሆኗል። ማራ በቀን እዛ ገብታ ስትጠጣ በጤናዋ ነው ብዬ ላስብ?
እዛ እየጠጣችው?
ስትጠጣማ አላየኋትም። መቼም ግሮሰሪ ገብታ መጽሐፍ አታነብም።
አይ ማራ።
ቆይ ምን እንዳደረጋችኋት ብቻ ንገሪኝ።
ንገሪኝ እኮ ነው።
እ? ትልቁ ዳቦ ሊጥ ሆነ። ኧረ ምንም እናንተ አጃይብ አለባችሁ አቦ።
ምንድን ነው ንገሪና።
እንዴ አታዩም እንዴ ፊቷ ላይ ያለውን ደስታ? ጠብሷት ይሆናላ።
ማ እኔ ችጋሪ ይመስላል።
እና ምንድን ነው የሚያስደስትሽ?
እኔማ ቀድሜ ጉዱን ደረስኩበት። ግሮሰሪ ሄጄ ጓደኞቹን በዘሬ ተዋወቅኳቸው።
አቤት ፍጥነት!
ከዛ ጥልቅ ግምገማ አካሄድኩ።
እና ውጤቱስ?
ባለትዳር ሆኖ ተገኘ።
ሂድ ማርያም።
ይገርማል።
ቆይ እሺ ባለትዳር ከሆነ እሷን ለምን ፈልጓት ነው?
ለደባልነት ይሆናላ።
መሊጥ።
ቅሜ ሳልመረቅን ጠጥቼ ሳልሰክር የጣሊያን መድኃኒት ትዝ አለኝ ምንሽር። አይ ጀግናው። እሰይ ማንም አላየኝም። ያቺ ሰላቢ ብታየኝማ ይሄ ዘፈን የማን ነው? እንደዚህ አይነት ዘፈን የለም ላይ ነበር። እኔ ዋናው መዝፈኔን ነው። ዘፈኑ ይኑር አይኑር ምን አገባሽ? አያገባኝም። አቤት።
ይቅርታ ጋሼ፣ አንተን ፈልገን ነበር።
ምን ቢሮ ጠፍቷችሁ ነው?
አይ አይደለም፣ እንትን ነበር።
አሃ ቡናው እኮ ታዲያ ታች እኮ ነው፣ አልፋችሁታል። ቢሆንም ደግሞ እኛ ለደንበኛ እንጂ ለእግረኛ አንሸጥ።
እኮ ደንበኞች ነን።
አሃ ደንበኛ ትሆናችሁ ተራ በተራ ነዋ መግባት ያለባችሁ። ይሄ እኮ የፍቅር ሐኪም ቤት ነው፣ የወንዶች እድር አይደለም።
እኮ እኛ ታዲያ ምን አለን? Case ኣችን አንድ ላይ ነው።
እ? ጉድ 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 ጉድ! እኛ ተውጭ ሀገር ሰምተን የሚሰቀጥጠንን እዚህ የወንዶች ለወንዶች ግንኙነት ቢሮ ድረስ ይዛችሁልን ትመጡ።
አረ እንደሱ አይደለም ጋሼ።
ምንድን ነው ጭራሽ ልታብራሩልኝ? እንዴት ነው ደግሞ የምታብራሩልኝ? እስቲ እንዴት ልታብራራው ነው? ወሬ ከፈታው ጦር የፈታው አሉ።
እንደሱ አይደለም ጋሼ ተረቱ። ወሬ ከፈታው ጦር የፈታው ሳይሆን ጦር ከፈታው ወሬ የፈታው ነው። አቀያይረውታል።
እኔን አቀያየርኩት፣ እንኳን አቀያየርኩት። ዋናው ገብቶሃል፣ ገብቶሃል። በቃ
ተረቱ ነው አይገባኝ። ለምን እንደ ተረቱት ግን አልገባኝም።
ጦረኛ ነኝ ለማለት ፈልገው መሰለኝ።
ጎሽ አየህ መማር ይኸው ተሱ ቀዳ ኮርጅ፣ አስረዳው።
እሺ እረዳለሁ። አሁን እንግባ።
ወዴት አባህ ነው የምትገባው? አሁን ሂድ ከዚህ፣ ሂድ ከዚህ።
አረ እንደሱ አይደለም።
ሂድ።
አዎ ጋሼ፣ እርሱ እንኳን እንዳሰቡት አይደለም።
እና እንዴት ነው?
ፍቅር ፍቅር አዳሽ።
አንተኛው ታካሚ አንተኛው ደግሞ አስታማሚ መሆናችሁ ነው።
አዎ እሱ ብዙ ማውራት ስለማይችልና ስለሚፈራ ነው የመጣሁት። ጉዳዩንም በቅርበት ስለማውቀው።
አፈ ጉባኤ በግለሰብ ደረጃ ተጀመረ ነው የምትለኝ?
ታዲያ ምነው ብርቱካን፣ ሙዝ፣ ጁስ ምናምን ይዘህ ሳትመጣ?
ገዝቼ ልምጣ?
ዳይ ስንት ሰዓት ነው? ስንት ሰዓት ነው?
9:30።
በጣም ይቅርታ፣ በሐኪም ቤታችን ሕግ መሰረት አስታማሚ 12 ሰዓት በኋላ ነው የሚፈቀድለት። ስለዚህ አንተ ውጭ ብትቆየኝ። እንዴ አንተ ወዴት ነው የምትሄደው?
አይ በቃ ይቅርብኝ። ነገ በአስታማሚ ሰዓት እመጣለሁ።
የታባሽ ይኸው ብሩ ላይ ያልፍሽ ነው።
አይ በቃ እኔ ራስቼው እኮ ነው። አዲስ ባሻሻልነው የውስጥ ደንባችን መሰረት አስታማሚ በፈለገው ሰዓት መግባት ይችላል። አይደል እንዴ ዳጊ?
አዎ እውነት ነው። እንደውም ታካሚ ባይኖር አስታማሚ ብቻ ገብቶ መስተናገድ ይችላል።
ታካሚ ሳይኖር አስታማሚ ምን ይሰራል?
ያው እንደሱ ሆኖ ይታከምለትና ውጭ ሲገናኙ ሕክምናውን ያስተላልፍለታል ማለት ነው።
አሃ፣ ሕክምና በውክልና መሆኑ ነው።
በለው ዘመናዊነት ማለት ታዲያ ይሄ አይደል?
እንደ ራሴ ሕክምና ይባላል። እኛ ደንበኞቻችንን ለማርካት የማንጀምረው የሕክምና አይነት የለም። ሳትከፊ ልትሄጂ አትችይም።
እሺ በቃ አሁን ወደ ጉዳያችን ስንገባ እሱ ከፍቅረኛው ጋር ትንሽ ያለመጣጣም ነገር ገጥሟቸው ነው የመጣው።
ምን አጣላችሁ በዳዬ?
ያው ትንሽ ችግር አለችበት።
ንገረን፣ እኛ እንደሆነ የማንፈታው ችግር የለም። ያልፈታነው ችግር ካለ ገና ያልተፈጠረ ችግር።
ንገራቸው።
ልንገራቸው?
ምንድነው መገባበዝ እንዴ? የእኛን ሕክምና የሚፈልገው ስንት ሰው ብዙ ሰው ሞልቷል። ወይ ተናገሩ ወይም ተናገሩ።
እሺ በቃ እሱ ስንፈት አለበትና ፍቅረኛው ምንም ሊያስደስታት አልቻለም።
እና እዚህ ማናችን ላይ apparent ሊወጣ ነው የመጣው?
ከዱቤ ተጠቃሚ፣ ከነገረኛ አሽሙር ሰሚ፣ ቡና ከሚያጠነዛ፣ ተረት ከሚያበዛ ሰው ጉረኛ አባቴ አሜን።
ንፉግ ለግሶ ቢሰጥ እጁ ይንቀጥቀጥ አሉ።
አልሰማኸኝም ማለት ነው። ፈጣሪ ይሁና ይሁን።
በይ አሁን ሁለት ሲኒ ቡና የነዘች ጋ ቋጭ።
እንዴ እሰይ አለፈሎት ጋሽ በቄ፣ በእውነት አለፈሎት። ከየት የመጣች 10 ብር ናት?
እኔ እኮ ብር ኪሴ ውስጥ እኮ እረሳለሁ። ሙች ቅድም ልብስ ስቀይር ኪሴ ውስጥ አላገኝም መሰለሽ።
እርሶ ነው ኪስ ውስጥ 10 ብር የሚረሱት? ጋሽ በቄ እስቲ እውነት እውነቱን እንነጋገር። እንኳን እርሶ ኪስ ውስጥ 10 ብር ሊረሱና 10 ፍሬ ቆሎ እንኳን ይረሳሉ። እርሶ ኪስ ውስጥ ገንዘብ ሲገባ ኩፍ አይደለ እንደሚለው እርሾ በሉት እኮ ለእርሶ ኪስ ገንዘብ።
የአባቴ አምላክ ኩፍ ያርግሽ። አሁን ቡናውን ትቀጃለሽ አትቀጂም?
ኧረ እቀዳለሁ እቀዳለሁ እንጂ። እኔ የምሎት እነ ማራ የሰዶም እሳት ላያችን ላይ ያልዘንባላቸው እንዴ? ሀይ ሁለት ሶኬቶችን አስገቡ እኮ። ሶኬት ያለ ተቀባይ እንዴ!
ብረትና ብረት እንግዲህ ይኸውልሽ፣ አንደኛው እኮ አሳካሚ ነኝ፣ አንደኛው ደግሞ ታካሚ ነኝ እኮ ብለው ነው እኮ የገቡት። እነ ማራ ደግሞ ይኸውልሽ ገንዘብ ከከፈሏቸው አይደለም ወንድና ወንድ ሰውና አህያ ራሱ ያማክራል። ሞች።
ታዲያ እርሶ መቼ ሊገቡ አሰቡ?
ማኔ ምን ወጣኝ ብዬ።
አሁን አህያ አላሉም እንዴ?
እሷ የዚህን ያህል በጣም ልምድ አላት እንዴ?
በጣም ኃይለኛ ሆነችበት እና ምንም አልቻለም።
ምን ነው ሲያደርጉ በፊሽካ ማስጀመራቸው እኔ ነኝ ያልክ?
በጣም የሚገርመው ደግሞ ለእሷ ብሎ ስንት አይነት ልምምድ ሲያደርግ እንደሚውል።
ምን አይነት ልምምድ? ጉድ ሳይሰማ መስከረም አይጠባም አሉ።
ምን ነው አንቺን ጋሽ በቂ ነው ጨላልሽስ? ዚዚ ትባላለች። የቤት ለቤት ሕክምና ሰጥታ እየመጣች ነው። ባልደረባችን ነው።
እኔ ለእነሱ ማስረዳቱን ትተሽ እነሱ ለእኔ ያስረዱኝ እስኪ። እናንተ ይሄ ወንጀል መሆኑን አታውቁም?
እስቲ ተረጋጊ። መጀመሪያ ጠይቂ።
ምንድን ነው የምጠይቀው? እያየሁኝ አይደለም ወይ? አሃ አሃ ገባኝ። ሳትዋሹ ንገሩኝ። ይሄን እዚህ ጋር ለጥፈው normal ነው። ባራክ ኦባማ ልኳችሁ ነው አይደለ? እሱ ሰውዬ ከስልጣን ወርዶ አይፈተንም በቃ አይደል?
ይኸውልሽ የኔ እመቤት፣ እሱ ብዙ ማውራት ስለማይችልና ስለሚፈራ የእሱን case ለማስረዳት ነው እንጂ የመጣሁት ሌላ ምንም አይነት ጉዳይ የለንም።
እሱ ሰፊው ህዝብ፣ አንተ ደግሞ አክቲቪስቱ መሆንህ ነው። እኔ ነኝ የማውቅልክ እያልክ ልታወራለት።
እንደፈለግሽ በይው። አሁን ወደ ስራችን ስንመለስ እሱ ስንፈት አለበት።
ስንፈት ስንፈት ስንፈት።
ስንት አይነት ስንፈት ታውቂያለሽ?
ያው ስንፈት ነዋ። ፍቅረኛውን ሊያስደስታ ስላልቻለ በዚህ ምክንያት ከሚለያዩ ሕክምና ካላችሁ ብለን የመጣ ነው።
እኛማ ለዚህ ሕክምና የለንም።
ምን?
ከሕክምናም በላይ ነው ያለን። እንዴ ስንፈት እኮ በጣም ሰፊ ነገር ነው። እንዴ በአራት ከፍለን ነው እኛ እንኳን የምናየው።
ምን ምን ይባላሉ?
ባህላዊ ስንፈት፣ ዘመናዊ ስንፈት፣ የውጭ ስንፈት፣ የሀገር ውስጥ ስንፈት አይደል እንዴ ዳዬ?
የአባቴ አምላክ ይከፋፍልሽ። ከፋፍላ ከፋፍላ ስንፈትን የፌዴራሊዝም ታድርገው።
ወይ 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 ደግሞ እኮ ይዘውት የመጡት ጉድ አይጣል እኮ ነው አይጣል። አንዱ እኮ ስንፈተ ወሲብ እኮ ይዞት እኮ ነው።
ሀይ ታዲያ እነ ማራ ምን ሊያደርጉላት ነው?
ሊያክሙት ነዋ።
እንዴ በ theory ነው በ practice?
ምንድን ናቸው ደግሞ እነሱ? እንዴ እነ ማራ ተውጭ ዶክተር አስመጡ እንዴ?
ይቺ ማመች ትገባውታለች። ይሄ እኮ እንትን ጦርነት ላይ መዝመት ወይ ተረት መተረት አይደለም፣ እንግሊዘኛ ነው።
ፓ ይችም እውቀት ሆና ማን ያውራ የነበረ ማን ያርዳ የቀበረ አሉ።
ወሬውንማ ደህና አድርገው ይዘውታል እኮ።
አሁን ትናገሪያለሽ ወይስ አትናገሪም? እንዴ ያንቺም እንግሊዘኛ እንደኔ ተረት ነው እንዴ? ትርጉም የለውም፣ ትርጉም አልባ ነው።
እንዴ ማኔ ቀዌ እንግሊዘኛውንማ አንፎለፉለው ድሬ ሄደው እኮ ቀዌ ቢሉ ቀዌ ቀዌ የቷ ቀዌ ናታ ቀዌ መሬት ቀዌ መሬት እኮ ነው የሚባለው።
እኮ ተናገሪያ። የምንድን ነው አይጥ በሌለበት ሚያው ሚያው ማለት? ተናግሮ ነው መሸለት። በይ ቁጭ።
እድሉን ስለሰጡኝ በጣም አመሰግናለሁ። በ theory እና በ practice መሀል ያለውን ልዩነት በደንብ አስረዳውታለሁ። እንደውም እንዲገባት በጥሩ ምሳሌ ባስረዳውት ይሻላል። ጥሩ ምሳሌ ያገኘው ይኸውልዎት ጋሽ በቂ፣ እርሶ እኔ ጋር መጥተው ሁለት ሲኒ ቡና ጠጡ አይደለ?
እና የጠጣው እንደሆነስ?
የሁለቱን ሲኒ ቡና ዋጋ ክፈሉ።
ይቺ
እሷ ስሎት theory ማለት ነው። ግን ደግሞ የ theory ሀሳብ ገብቶታል። ግን ደግሞ እንዲህ አርጌ ስወስዳት practice ሆነ ማለት ነው።
እንዲህ አልገባኝም። ድገሚልኝ። አምጫት።
ሚስትና ምሳሌ አንዴ ነው፣ አይደገምም። አይ አይ አይ።
እንደውም እሱን ከምንም ነገር በላይ የሚያበሳጨው ነገር ቢኖር ጭራሽ ከእሷም ብሶ ሴክስ ካደረጉ በኋላ mood የምትይዝበት ነገር።
እንዴ አንተ ሞኝ ነህ እንዴ? ከማድረጋችሁ በፊት ቀድመህ አትፈትሻትም?
ለምንድን ነው የምፈትሻት?
የምትፈትሻት
ዳዬ በእናትሽ mood መያዝ አለመያዟን ለማረጋገጥ ነው ብቻ እንዳትል።
ታዲያ ቀድሞ ከፈተሻት እኮ mood ከያዘች ያገኝባታል።
ምን እያልሽ ነው mood የምትይዝብህ?
ለካ በአክቲቪስት አማካኝነት ነው የምታወራው።
ብዙ ነገር እያለች ነዋ። እንደውም አንድ ጊዜ ምን አለችው? ፈጣሪ ከሰማይ ወርዶ 30 ደቂቃ ተሰጥተዋል፣ የፈለግኩን የማድረግ ስልጣን ተሰጥተዋል ቢል ምን ታደርግበታለህ ብላ ጠየቀችው።
እሺ።
ያው እሱ ደግሞ በየዋህነት በጣም ስለምወድሽና የወደፊቷ ሚስቴ ስለሆንሽ ከአንቺ ጋር ሴክስ አደርግበታለሁ ምናምን ሲላት ምን ብትለው ጥሩ በ29 ደቂቃ ውስጥ አትልም መሰለኝ።
ቆይ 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 እናንተ፣ ይሄ 29 ደቂቃ 30 ደቂቃ ውስጥ የሚካተት አይደለም እንዴ? ነው ወይስ ሌላ 29 ደቂቃ ነው?
ተይ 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 ዳዬ፣ ይሄን ቀልድ ላንቺ መናገር ማለት እኮ የልጅቷን ቀልድ ማበላሸት ማለት ነው።
ዚዚ ስላልገባኝ እኮ ነው።
አንድ የኔታ ምን አሉ መሰለሽ? ቅኔ ተቃኝተው ሲወጡ አንድ ሰው የመንደር ልጅ አገኛቸውና አልገባኝም አላቸው። አንተ ከገባህ ምኑን ተቀኘሁት አሉት አሉ።
አንቺ ደግሞ እንደው ጋሽ በቄ የሚመስል ዝም ብለሽ ትደባልቂያለሽ። ቆይ አሁን ይሄን ከዚህ ጋር ምን አገናኘው?
ይሄም አልገባሽ?
ያው የኔታው አንተ ከገባ ምኑን ተቀኘሁት አሉ ካለች አንቺም ቀልዱ ከገባሽ ምኑን ቀልድ ሆነ ማለቷ ነው።
ይቅርታ።
ወይ።
እኛ እዚህ ጋር አለ።
እኛ እኮ ደንበኞቻችን ዘና እያደረግን እንስራ ብለን እኮ ነው። ምን ላይ ነበር?
29 ደቂቃ ላይ።
ዳዬ ገብቶሽ?
እንዴ ታዲያ እኔ ሞኝ ነኝ እንዴ? ሁለቴማ አልሸወድም። የቅድሙ ቀልድ ባይገባኝ አሁኑ ግን ገብቶኛል።
ፍቅር ፍቅር አዳሽ።
ስንት አይነት ስንፈት ታውቂያለሽ?
ያው አንድ ነዋ፣ እነ ማራ ጋ የገቡበት አይነት። ሌላ አይነት ስንፈት አለ እንዴ?
እሱማ ብዙ አይነት ስንፈት አለ። ለምሳሌ ስንፈተ ማንበብ አለ፣ ስንፈተ ስራ አለ፣ ስንፈተ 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 እያለ ይቀጥላል።
አቦ ጋሽ በቄ አንዳንዴ እኮ እውቀት አለች እርሶ ጋር።
አይ እኔ ለአንቺ የሚጠቅምሽን አንድ ስንፈት ልንገርሽ።
ለማ ለእኔ ለቀው የሚጠቅም? አቦ እኔ ቀው አልፈልግም እንደዚህ አይነት ነገር። አይ።
ይኸውልሽ፣ አንዳንዴ እኮ ይኸውልሽ ስንፈት ባለቤቱ እኮ አይታወቀውም።
እንዴ ኧረ ቆይ እስቲ ልስማት። ምን አይነት ስንፈት አለብሽ ሊሉኝ ነው ደግሞ።
ይኸውልሽ አንቺ ያለብሽ ስንፈት ስንፈተ ቡና ማፍላት።
ኧረ እባክዎትን አልቀረቦትም። ውይ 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 ውይ፣ እውነትም ስንፈተ ቡና ማፍላት አለብኝ። እንደው ምንም አልነኩትም እኮ ሲኒውን እንደሰጠሁት እኮ ነው የመለሱልኝ። ስሙኝማ ጋሽ በቂ፣ ሲኒውን ትኩር ብዬ ሳየው ምን እንዳስታወሰኝ ያውቃሉ? ልጅነታችንን እናቶቻችን በልጅነታችን አጥሚት ሰርተው ሲሰጡን ድስቱን ፍቅፍቅ አድርገን እንዲህ ቧጠን ምናምን ጠርገን የምንበላው አይነት አለ አይደለ? እሱን እኮ ነው ያስታወሱኝ።
ይኸውልሽ ቀውዬ እሱን እኮ ከፍዬበታለሁ። ለገንዘቤ ስል እኮ ነው የጠጣሁት። ስሚ ይኸውልሽ በጉድጓድ ውሃ ነው እንዴ ያፈላሽው? አፈር አፈር እኮ ነው የሚለው።
እውነት ነው እውነት ነው ጋሽ በቂ፣ እንደው አፈርንስ ከእርሶ በላይ አላውቀውም።
ይኸውልሽ አሁን እሱን ቀልዱን ትተሽ አሁን ትክክለኛ ቡና ታፈይልኛለሽ ወይስ አታፈይልኝ?
ውይ ጋሽ በቂ ቀልድ ሲሉ እንደውም አሁን ካሉት ጋር መሄድ አንድ ቀልድ ትዝ አይለኝ መሰሎት?
ምን አልኩ አሁን?
ቡና አላዘዙኝም?
ልዘዛ።
ሰውየው ጉረኛ ነው አሉ፣ ልክ እንደ እርሶ። ከዛ ገባሎትና ሆቴል አስተናጋጅ ብሎ ጠራ። እኔ የምለው ለአሳማ ትታዘዛላችሁ እንዴ ሲል አስተናጋጁ ቀልጠፍ ብሎ ምን ቢለው ጥሩ ነው? ጌታዬ ለማንም ቢሆን እንታዘዛለን አይልሎት መሰሎት?
የአሳማ ስጋ ማን ለማለት ፈልጎ እኮ ነው።
ነበረ። አስተናጋጁ አስገባለት አይዞህ።
ጅል ነው ጅል ነው ጅል ነው። ምን ለማለት ፈልገሽ ነው? ማነው አሳማ? እኔ?
ኧረ እኔ ለማንም ቢሆን እንዳስተናጋጁ እታዘዛለሁ ለማለት ፈልጌ ነው።
ወና ወሬማ ስትችይበት ለምን እነ ማራጋ የገቡት ሲወጡ አንቺ አትገቢ?
ምን ሆንኩኝ ብዬ?
ይኸውልሽ ምን ትይ መሰለሽ፣ እንግዲህ እናንተ ስንፈተ ወሲብን እንዳማከራችሁት ሁሉ እኔ ስንፈተ ቡና ማፍላት አለብኝ፣ አማክሩኝ በያቸው። ብቻሽን መግባት ከፈራሽ እኔ እንዳስታማሚ እቅፍ አድርጌሽ እገባለሁ።
ውይ አልቀረቦትም ባኮት።
ለነገሩ እኮ እኔ ቡናሽን ሳየው የልጅነታችንን አስታወሰኝ። ቅድም አንቺ በእናቶች ቀልድ ገብተሽ የለ? እናቶቻችን ድሮ እንጀራ ጋግረው መጨረሻ ላይ እንጎቻ ካልጋገርን እንል ነበረ። አዎ ካልጋገርን ካልጋገርን መጨረሻ ላይ እንጎቻ መጋገር ሲፈቀድልን እንደዚህ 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 ውል አልባ ውል አልባ ውል አልባ አድርገነው ቁጭ ልክ የአፍሪካ ካርታ ሆኖ ይወጣል።
ወይ ጋሽ በቄ! የማንም ቡና ውል አልባ ለማለት ፈልገው ነው አንቱ።
ቆይ የተለያዩ ቴክኒኮች ምናምን አልተጠቀምክም? እሷን ለማዳከም ምናምን?
ምን አይነት ማዳከም?
ያው ስፖርት ማሰራት ነው ማዳከሚያ ከተባለ፣ ማሯሯጥ ምናምን።
አሃ፣ እሱም ይጠቅማል ማለት ነው።
ዳዬ።
ዳዬ ግን ለምንድን ነው ዝም የማትይው? ዳዬ እኮ ልክ ነች፣ ልክ ነች።
ልክ ከሆነ ታዲያ መጀመሪያ ለምን ተቆጣችኋት?
ሀሳቤን ሰርቀኝ ያሰብኩትን ሰረቀች።
እኔ ራሱ ጭንቅላቴን ቀዳ ያወጣችብኝ እኮ ነው የመሰለኝ።
እንዴ ዚዚ፣ ጭንቅላትሽ ከወረቀት ነው እንዴ የተሰራው?
የድምጿ ቃና አስገራሚ።
አዎ የኔ ፍቅር።
ለማንኛውም እኔ smart ነኝ።
በስፖርት ማዳከም ጥሩ ነው ማለት ነው።
ታዲያስ ይኸውልህ እኛ ሴቶች በተፈጥሮ ሆርሞኒየስ የሚባል ሆርሞን አለን።
Action።
የምን ሆርሞን?
ሆርሞኒየስ ይባላል። ምንድነው? በተፈጥሮ ኢንኮንሽኒየስ የተባለ ኢንሱሊን እናመርታለን። ይሄ ኢንኮንሽኒየስ የተባለ ኢንሱሊን በግብረ ስጋ ግንኙነት ጊዜ ስሜታችን ከፍ እንዲል የሚያደርግ ኢንሱሊን ሲሆን ስፖርት በምንሰራበት ጊዜ ሆርሞኒየስ የተባለ ሆርሞን ኢንኮንሽኒየስ የተባለውን ኢንሱሊን ማጥፋት ይችላል። ስለዚህ ስፖርት ከሰራች ስሜቷ ይሞታል ማለት ነው። ግልጽ ነው።
ግልጽ ነው። ግን አንድ ነገር ግን በይበልጥ ግልጽ እንድታደርግልኝ እፈልጋለሁ።
ምን?
ይቅርታ፣ ማን ነበር ስምሽ?
ዚዚ።
ይኸውልሽ ዚዚ፣ በሕክምና ላይ specialized ያደረግኩ የሕክምና ባለሙያ ነኝ።
ወይ። እሱ ይጀምር።
አንቺ acting ኡን በይ፣ አንቺን እኔ እልሻለሁ።
ታዲያ ይሄ እኮ ከሕክምና ጋር ምንም የሚያገናኘው ነገር የለም። Sexology የተሰኘ አንድ ራሱን የቻለ ዘርፍ አለ። የ2020 research ነው።
አዎ፣ ደግሞ የዚህ ጥናት ፈላስፋ the father of sexology የሚባለው ሳይንቲስት አል ሙሐመድ ናስር by the way ኡዝቤኪስታናዊ ነው እና ጥናቱን ካወጣ ወር ራሱ አይሞላውም ሞቷል። እኛ just ለመረጃ ቅርብ ምናምን ስለሆነ ነው።
በዛ ላይ እንደዚህ አይነት ጥናት እውቅና የሚሰጠው ISRS የተሰኘው የአሜሪካ ድርጅት ራሱ ጥናቱን አረጋግጦ ካበረከተ ራሱ 15 ቀኑ ነው ገና። የአሜሪካ ድርጅት።
ደግሞ እሱ ምንድን ነው?
International Academy of Sexual Enterprise and Related Science የተሰኘ ድርጅት ነው። በውስጡ የያዘውን
የሚገርምክ በዚች ይፋ በተደረገበት በ15 ቀን ውስጥ ዓለም ላይ ካሉት 7.6 ቢሊዮን ሰዎች መሀል በ6 ሚሊዮን ሰዎች ላይ already ውጤታማ ሆኗል።
ከ6 ሚሊዮኑ መሀል ደግሞ 3 ሚሊዮኑ ቻይናዊ፣ 1.2 ሚሊዮኑ አውሮፓዊ፣ 1 ሚሊዮኑ አሜሪካዊ፣ 800,000 ደግሞ አፍሪካ ውስጥ ናቸው።
ከነዚህ 800 ሺህ አፍሪካውያን ውስጥ ደግሞ 200 ሺህ ግብፃውያን፣ 150 ሺህ ደቡብ አፍሪካውያን፣ 350 ሺህ ምዕራብ አፍሪካውያን፣ የተቀሩት 100 ሺህ ደግሞ ምስራቅ አፍሪካውያን ናቸው።
ዳዬ ከ100,000 ደግሞ ምስራቅ አፍሪካዊ 50,000 ኬንያዊ፣ 20,000 ታንዛናዊ፣ 20,000 ጅቡቲ፣ 5,000 ሱማሌ፣ 2,000 ደቡብ ሱዳን፣ 2,000 ሰሜን ሱዳን፣ 500 ደግሞ ኡጋንዳ፣ 300 ኤርትራ፣ 100 ሩዋንዳ፣ 100 ደግሞ ኢትዮጵያ ናቸው።
አዎ፣ ከነዚህ 100 ኢትዮጵያውያን ውስጥ 20ው ሰሜን ኢትዮጵያ፣ 20ው ደቡብ ኢትዮጵያ፣ 20ው ምስራቅ ኢትዮጵያ፣ 20ው ምዕራብ ኢትዮጵያ። ስንት ቀረ?
20።
ጎበዝ! እዚህ 20ዎቹ እዚሁ ከተማ ውስጥ ነው ነዋሪ ናቸው። እዚህ መጥቶ ታክሟል።
እሺ።
እውነት?
ታዲያስ እዚህ መጥቶ ታክሞ ያልዳነ ሰው የለም። ይገርምሃል።
እና መጀመሪያ በስፖርት ላዳክማት?
ብትፈልግ በእጅ ኳስ፣ ታዲያ እሱ እኮ የሰነቀው እነ ፈረስ ግልቢያ እነ ሜዳ ቴኒስም አሉልህ።
ብትፈልግ ቅርጫት ኳስ።
ቅርጫት ኳስ፣ መረብ ኳስ፣ ሳይክልስ?
አዎ፣ ምን ነው?
ቼዝስ?
እሱም ይሆናል።
ለምን አንደኛችሁን ከዜናው ጋር ሰለሞን ገብረ እግዚአብሔር አትሉ? የሀገር ውስጥ ስፖርት ምን ቀራችሁ?
ምንድነው አጠና ያልከኝ?
የእንስሳት ሕክምና።
ጭራሽ ውጣ ውጣ!
እኔ የምለው እንዴት ነው ሕክምናው ተመቻችኋ?
በጣም እንጂ። በዚህ ስንል የሀገር ውስጥ ስፖርት፣ በዚህ ስንል የውጭ ስፖርት፣ ጠቅላላ የሳይንሱን ዘርፍ ሲያስተምሩና እንዲህ ቆዩ።
አቦ እነ እሜቴ እኮ በስራቸው አይታሙም። እኔ የምለው ግን የማንኛችሁ ነው ሶስተኛው አክሱም ሐውልት የሆነባችሁ?
ምን ይሆነባችሁ ደግሞ? ሶስተኛው አክሱም ምንድን ነው?
ሶስት የአክሱም ሐውልቶች ነበሩ አሉ።
እሺ።
አንደኛው ይሄ ቀጥ ብሎ የቆመው፣ ሁለተኛው ደግሞ ጣሊያን ያፈረሰው፣ ሶስተኛው ደግሞ ጣሊያን ሁለተኛውን ሲያፈርስ ወድቆ የቀረውና ያው እስከ ቅርብ ጊዜ ድረስ አልነሳ ያለው ተኝቶ የቀረው ማለት ነው።
እዚህ ግቢ ግን ሁላችሁም ተንታኙ ናችሁ። አይከብድም ግን?
ምን ታደርገዋለህ? እውቀት ቀመስ ስትሆን እኮ እንዲህ ነው የሚያደርገው። ምን ቀዌ ቢሮ ገብታ ለማከሟ እንጂ አንተ ሀገሬ ላይ አንቱ የተባልኩ ሐኪም እኮ ነኝ። ምን ለማለት ፈልገህ ነው? አንተ ነህ መሰለኝ ስራውን አልሰራም ያለ። እንዴት ናችሁ? ጠፍታችኋል። አቦ ሰላም ነው? ማንኛችሁ ናችሁ?
እኔ ነኝ።
ገባኝ ገባኝ። ግን ምን እንደገረመኝ ታውቃላችሁ? ኤፍሬም እንዳለና ዘሪሁንን ሆናችሁ መምጣታችሁ።
ደግሞ እነሱ እነማን ናቸው?
ምን ታማሚዎች ናቸው?
ሀይ ምን በወጣቸው እነሱ። አረ ዘፋኝ ናቸው የታወቁ።
እና ከኛ ጋር ምን አገናኛቸው?
እንዴ ኤፍሬም እንዳለና ዘሪሁን ነይልኝ አሁ ሲል ያኛው ደግሞ ቀበል ይልና ነይለት ነይለት ይልላታላ። እናንተም እዚህ ሁለት ሆናችሁ መታችሁ አንዳችሁ ታመምኩ ስትል ያኛው ደግሞ ይቀበልና ታመመ ይልልሃላ። ሀይ ዜማ ቀረ እንጂ ያው ሙዚቃ በለው።
ፍቅር ፍቅር አዳሽ።
ዚዚ ግን እንዴት ነው ሀሳብ የመጣልሽ?
እንዴ እሷ ምን ይመጣላታል? እኔ ባመጣሁት ሀሳብ አይደል እንዴ ተመርኩዛችሁ ችግሩን የፈታችሁት?
አንቺ አንዴ ተሳስተሽ መስመሩን ከፈትሽልን። እሱን እኮ ተሳስተሽ እኮ ነው። ከዛም በኋላ ውሃ ውስጥ እንደገባች ድምፅሽ ጠፍቶ ቀረ።
እኔማ ሁሌ የሆነ ሰዓት ዞሬ check አረኳት እኮ።
እንዴ ለምን?
እንዴ ድምፅሽ ሲጠፋ የወጣሽ መስሎኝ ነው።
እና አዳሜ ማትሪክ ላይ ሳይንስ ትምህርት D ደርድራችሁ ምንም የማታውቁት ሳይንስ ላይ ገብታችሁ ስትፈተፍቱ አብሬ ልፈተፍት ነበር።
አንቺስ ዳዬ ትምህርት ላይ D ስለሚቀናሽ መስሎኝ ስምሽ ዳዬ ሆኖ የቀረው።
አረ አይደለም፣ ዳዬን ስለማፈቅረው ነው።
ወይዬ
29 ደቂቃው ታዲያ ገበ።